ወንጌል አማኞች ጋር ስትመጣስ ምንፍቅና እንደ አረም ነው። ሁሉም ተረባርቦ የሚነቅለው፣ እድሜ የለውም። ተከድኖ ይብሰል አንልም። ፍሪጅ ውስጥ ገብቶ ሌላ ጊዜ ወጥቶ ቆይ deal ይደረጋል ብለን የሆነ እንትን አናረገውም፣ keep አናረገውም፣ አንንከባከበውም፣ ወይም አንታገሰውም፣ አንለማመጠውም። እና በጣም ነው የምታስደስቱኝ። በቃ ወንጌል አማኞች በጣም ነው የምታስደስቱኝ። በቃ በዳናችሁበት ወንጌል ማንም ይሁን ማን በቃ with respect ማለት ነው። ለምን የቤተ ክርስቲያኑ መሪ በጣም የምናከብራቸው የምንወዳቸው፣ እኔ አርገዋል ማለት አይደለም። ቢሳሳቱ ከአክብሮት ጋር no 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 ነው የምንለው፣ ግን ከአክብሮት ጋር።
ኢየሱስ ክርስቶስ ለአንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ ነው።
ስማ እንጂ ኢየሱስ ክርስቶስ መጀመሪያ የቅዱሳን የመላእክትን ያክል ሞቶልሃል።
ኢየሱስ ነው የሞተልኝ።
ሰምታችኋታል። መጀመሪያ ኢየሱስ ክርስቶስ የቅዱሳን የመላእክትን ያህል ሞቶልሃል ብላ ትጠይቀዋለች።
ሞቶልሃል ወይ?
ኢየሱስ።
መጀመሪያ እነሱ ናቸው የሞቱለት።
አዎ።
መጀመሪያ እነርሱ ናቸው የሞቱለት።
ማን ነው የሞቱለት?
ቅዱሳን መላእክት ናቸው የሞቱለት።
ለማን?
ቅዱሳን መላእክት ናቸው የሞቱለት። ለማን ብሎ ይጠይቃል።
ለኢየሱስ ክርስቶስ ለድንግል ማርያም ስጋ።
ለኢየሱስ ክርስቶስ ብቻ ብላ አላቆመችም። ለድንግል ማርያም ስጋ።
አዳኝ የድንግል ማርያም ስጋ።
እኔ ልንገርሽ፣
አዳኝ ማን ነው? የድንግል ማርያም ስጋ።
እኔ አሁን አንድ እውነቱን ልንገርሽና ቆይ፣
አላውቅም አላውቅም። ዲያብሎስም ራሱ ክርስቶስን ሲፈትነው ማለት ነው።
አንድ እውነት ልንገርሽ።
ይህንን እስቲ ዳቦ ይህንን ወርቅ አድርግ እያለ ነበር ሲፈተን የነበረው። ስለዚህ ጥቅስ እያወጣን እየተፈታተን ከምንኖር አንድ ላይ ሆነን መኖር ይሻላል።
ይኸውልሽ፣ ለሰው ልጆች በሙሉ የሞተው የዓለም መድኃኒት ክርስቶስ መድኃኔዓለም ነው።
እሺ።
ስለ አንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ መድኃኔዓለም
ስማ እንጂ፣ ስለ ሰው ኃጢአት የሞተው የድንግል ማርያም ስጋ፣ የእናቴ የእመቤቴ ማርያም ስጋ ነው።
ስለ ዓለም ሁሉ ኃጢአት የሞተው የድንግል ማርያም ስጋ የእናቴ የእመቤቴ ስጋ ነው።
ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 8 ላይ በቅጠሎች መካከል ተሸሸገ ነው የሚለው። አሁን እኛ ልክ እንደ አዳም በቅጠሎች መካከል የምንሸሸግ አይደለንም። በክርስቶስ ኢየሱስ ማለትም በስጋው በኩል ወደ አብ መግቢያ ድፍረት አለን።
Thank you Lord። ምንድን ነው ያልኩትኝ? ኦርቶዶክስን ስለ ኦርቶዶክስ ጥያቄ ለመጠየቅ መተህ አላቃትም ብለህ ከጀመርክ ታዲያ ምን በል? እዚህ እኮ በጣም ትልቅ ሰው እኮ ነው ያለው የሚሰማ ማለት ነው። ቤቱን በቁም ነገር የሚከታተሉ ኦርቶዶክሳውያን አሉ፣ ወንጌላውያን አማኞች አሉ፣ አይሁዳውያን አሉ። ቢያንስ ይህን ቤት እነዚህ ሶስት ቤተ እምነት ተከታዮች ይከታተሉታል። ጥያቄ ተጠይቅ። አንደኛ ለማታውቀው መኪና መንዳት ትችላለህ? አልችልም፣ ግን መሪ የሚያዘው በእግር ነው። ልክ ልትለን እኮ ነው የምትፈልገው። በእጅሁን በእግር ሰዓት ላይ አልችልም መኪና መንዳት፣ ግን ማርሽ ስታስገባ በእጅ ሳይሆን በእግርህ ነው የምታስገባው። ብሬኩን የምትይዘው ፍሬኑን የምትይዘው በእግርህ ነው፣ የምታስገባውም በእግርህ ነው ልትለን ማለት ነው። እንደዛ ነው እያደረገው ያለው ሃይማኖቱን ማለት ነው። እስቲ የሚያውቁ ኦርቶዶክሳውያን ገብተው የሚያውቁትን ያህል ሲናገሩ ስማ። Guest መላክ ስለቻላችሁ ባካችሁ ገብታችሁ አታውሩ ብለዋል ብፁዕ አቡነ ኤርሚያስ ጳጳሳችሁ። የእሳቸው ምክር እስቲ ገንዘብ አድርጉ። እግዚአብሔርን አትሰሙ፣ የእግዚአብሔርን ቃል አታነቡ፣ አባቶቻችሁን አትሰሙ። የሚያውቁ ገብተው ይናገሩ። የሚያውቁትን ያህል በጣም በጨዋነት የሚናገሩ ኦርቶዶክሳውያን አሉ። የሚያውቁትን ያውቃሉ። የለም እኔ እንደዚህ አይነት አላነበብኩ መጽሐፍ ቅዱስ ላይ ግን አባቶች እንደዚህ ብለው ያስተምራሉ። ሄጄ ግን እነሱን ጠይቄ እመጣለሁ ብለው ይላሉ። በቃ even ይኸውላችሁ የኛ ወንጌል አማኞች ራሱ እንኳን መጽሐፍ ቅዱስ ካላነበባችሁ ካላጠናችሁ ስለ ክርስቶስ ስለ ክርስትና ስለ ወንጌላውያን አማኞች አስተምሮት ካላወቃችሁ ኦርቶዶክሳውያን guest ላይ ገብታችሁ እናንተም እንደዚሁ እነዚህ ጨጓራችንን ሊልጡን እንደሚታገሉት እዛም እናንተ አትላጧቸው። የምታውቅ ከሆነ ግባና አውራ ከኦርቶዶክሳውያኑ ጋር ማለት ነው፣ የወንጌል አማኝም ከሆንክ። ካልሆነስ ቁጭ በልና ተማር መሰረተ ክርስቶስ፣ ቁጭ በልና ተማር ሙሉ ወንጌል። አንተም ብሎ ሄዶ ከኦርቶዶክስ ጋር ተከራካሪ። ምኑን አውቀን የምትከራከረው? አይ እምልህ ኢየሱስ ጌታ ነው ብለን ስንል ብለን አርፈህ ቁጭ በል፣ ቁጭ በልና ቤት መጽሐፍ ቅዱስ አንብብ። Okay፣ አንብቡ። ከዛ ያነበበ ሰው ወይ ሲናገሩ ቢያንስ አስተማሪዎች ሲናገሩ በትክክል የሰማ ሰው ማስታወሻ ትይዛለህ፣ ትማራለህ። የተማርከው ሰው ወይ ከተማረው ወይ ካነበበው ነው ወጥቶ የሚናገረው። ሳታነብ ሳትማር እውቀቱ የለኝም። እሺ እውቀቱ ተሌለ ታዲያ ለምን ገባ?
እባካችሁ እውቀት የሌላችሁ ሰዎች ኑ ግቡ፣ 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 ግቡ። ምንም እውቀት የሌላችሁ፣ ምንም አንብባችሁ የማታውቁ፣ እንደዚህም ብሎ በጨለምተኝነት የምትመላለሱ እባካችሁ ግቡ። የተማራችሁ ግን ያነበባችሁ አትግቡ ነው ያልነው እኛ አላልንም። ያነበባችሁ፣ sorry፣ ያላነበባችሁ ያልተማራችሁ አትግቡ። ያነበቡት የተማሩቱ ይግቡ። Thank you። የእኛዎቹም የወንጌል አማኞች ኦርቶዶክሳውያን page ስትሄዱ ያነበባችሁ የተማራችሁ ግቡ። እነሱ ቤት ሲጠይቋችሁ የጠየቋችሁ ጥያቄ ለመልስ መልሱ እዛው አናቱ ላይ አበበ በሶ በላ ብሎ ጠይቆሽ ከሆነ እንደ ምሳሌ አይተሽ ከሆነ በልቷል፣ ካላየሽ አልበላም ወይ እኔ አልነበርኩም ቦታው ላይ፣ እንደዚህ ቀጥታ ነው መመለስ ያለብን። አበበ በሶ በላ ብሎ ሲልሽ አክሊለ ውሃ ሊቀዳ ሄደ አትበይ። የተጠየቀው ስለ አበበ ነው። በቃ thank you። እና በእንደዚህ አይነት መልክ አውሩ ወገኖች፣ ቀጥሉ። Thank you። እንግዶችን አስተናግዱ።
እሺ፣ አሁን የገባኸው ወንድም እንግዲህ ማን እንደሆነ ስምህ እኔ እንጃ፣ ከኔ አጠገብ።
ሚያው መስሎምካ።
ሺን። ሺን ሺን፣ እንዴት ነህ?
አንተ አንበሳ አለህ።
አለሁኝ። እንዴት ነህ brother?
መስሎምካ።
መሽሉማ።
ሰላም ነው?
ደህና ነኝ፣ ጌታ ይመስገን። እንዴት አለ? ጠፋህ እኮ።
ጠፋሁ። ስራ ምናምን ጉዳይ ስለሆነ ብዙውን ጊዜ ፖለቲካ ምናምን ደግሞ ትንሽ ክልክል ነው። አንዳንድ ነገር ደግሞ የምትሰማው ምናምን ነገር ደስ አይልም። በቃ እንደዛ ነው። ሰላም ነው።
ደህና ነኝ። ትናንት ነው እንደዚህ የሰማሁት ነገር ዛሬን ሁሉ ረብሾኝ ነው ያለው ቀኑ ሁሉ።
አንተ አንበሳ ሰው ነህ እባክህ።
የነዛ ቤተሰብ እልቂት፣ እነዛ ልጆች እና ቤተሰብ።
ቢባስ።
አዎ፣ በጣም በጣም በእውነት በጣም ነው፣ በጣም ተረብሼ ነው።
አንተ እነሱ ብቻ ሳይሆን 11 ዓመት እኮ በቃ ሲደበደብ አለ አይደለ እንደዚህ እንደ መንግስቱ ዘመን፣ መንግስቱ ኃይለማርያም ዘመን ሲቀጠቅጡት የነበረ የኛ ወንድም ምናምን ነበር እኮ እዛ። እና ይህ ነገር ቀላል አይደለም።
አይዟችሁ፣ ጌታ መጽናናትን ይስጣችሁ።
እናመሰግናለን። ሰላም ነው በተረፈ?
ደህና ነኝ፣ እግዚአብሔር ይመስገን።
ኧረ ሰላም ልልህ ነው የገባሁ፣ ሌላ ነገር አይደለም።
Thank you ወንድሜ ሽን። በእውነት አስብ ነበር እነ ሚካኤል፣ ነጋሽ ኤፍራይም በጣም ብዙዎች ድሮ አያቸው ነበር። አሁን አንታይም፣ በተለይ ጦርነት ከመጣ በኋላ።
አዎ፣ እኔ በእውነት ክብር አለኝ ለአንዳንድ ሰዎች፣ በተለይ ለአንተም እንደዚሁ። ለምን ሰው በመሆን ብቻ በቂ ነው። ገባህ? በእምነት እንኳን ብንለያይ ሌላ ነገርም ቢያለያየን ብቻ ጎበዝ ነህ። ታውቃለህ፣ ይሄን ተነጋግረን እናውቃለን። ለዛ ነው አድናቂህ ነኝ።
እንወዳችኋለን።
ግን አንድ ቀን Jewish እናደርግሃለን።
እሆናለሁ፣ ችግር የለውም። የሺዋን አልተውም፣ ግን እሆናለሁ።
አይዞህ አይዞህ፣ በርታ። ለማንኛውም አይዞህ።
አሁንስ እንደሆንኩና እንዳልሆንኩ ምን ታውቃለህ?
አይ አንተ ጋር እኮ ብዙ ነገር ነው አውርተን እናውቃለን። እንደዚህ live ላይም ሆነ ብዙ ነገር ታውቃለህ። እኔ ማን እንደሚነግርህ እኔ አይገባኝም። ማን እንደሚያስተምርህ እኔ አይገባኝም። በእውነት በተለይ ትርጓሜ ላይ በጣም ነው የምትችል።
አዎ፣ የሚያስተምረኝ ልንገር፣ የእውነት ማለት ነው።
እውነት ነው፣ ተናገር እስኪ።
አዎ።
600 ሰው የሰማህ ነው።
አዎ፣ የሺዋ ነው የሚያስተምረኝ። እውነቴን ነው።
ተው፣ ተው፣ ተው።
ይህን እውነቴን ነው ብዬ የምልህ ይኸው የአብርሃም አምላክ ምስክር ነው አለ። አሁን እንግዲህ ታላቁን ጌታ አልጠራም።
መማል አያስፈልግም፣ አምናለሁ። ግን መሰለህ
እሱ ነው የሚያስተምረኝ። እሱ ነው የሚያስተምረኝ። የሺዋ ነው
ቀጥታ ተርጓሚ የሚባለው በተለይ ማለት ነው። በእውነቴ ነው የምልህ። ቀጥታ ተርጓሚ የሚባለውም ላይ ላዩም አለው፣ እንትን አለው፣ ደረጃ አለው። ቢሆንም ግን ቀጥታ ተርጓሚ ማንኛውም ሕዝብ የሚያውቀውን እኔ ሌሎችም ወንድሞቻችን የሚያውቁትን ነን። በተለይ ላይ ላዩን እኔ እንዴት አድርገህ እንደምታውቀው አይገባኝም። ይሄ በዕብራይስጥ ቋንቋ ካልተማርክ አይቻልም። ገባህ? እና ጎበዝ ነህ በጣም።
ለእግዚአብሔር ክብር ይሁን። ለእግዚአብሔር ክብር ይሁን። ያው በዚህ
አይዞህ አይዞህ። እና ሰላም ስላገኘው ደስ ብሎኛል።
እኔም እንደዚሁ እሺ፣ በጣም please follow እልሃለሁ።
መልካም ጊዜ።
ከቻልክ ባገኘ ራሱ ደስ ይለኛል፣ ሰላም ለማለት እንኳን ማለት ነው።
ችግር የለም። መልካም ጊዜ ወንድም።
Yeah, thank you ወንድሜ። እሺ።
Bye.
እሺ። በጣም የምወዳቸው ወገኖች እስራኤላውያን ከነሱ መካከል አንዱ ነው እና ሺን IDF የመከላከያ ሰራዊትም ነው እስራኤል እና ቤተ እስራኤላዊ ነው።
ማን ተናገራቸው? ኧረ ልክ አይደለም ማን አላቸው? ማን አወገዛቸው? ማን እንደው በራሱ አይ እንደዚህ ነገር ከሐዋርያትም አልተቀበልኩም የእግዚአብሔርም ቃል ላይ አላገኘውም ማን አላቸው? ወንጌል አማኞች ጋር ስትመጣስ ምንፍቅና እንደ አረም ነው። ሁሉም ተረባርቦ የሚነቅለው እድሜ የለውም። ተከድኖ ይብሰል አንልም። ፍሪጅ ውስጥ ገብቶ ሌላ ጊዜ ወጥቶ ቆይ deal ይደረጋል ብለን የሆነ እንትን አናረገውም፣ keep አናረገውም፣ አንንከባከበውም፣ ወይም አንታገሰውም፣ አንለማመጠውም። እና በጣም ነው የምታስደስቱኝ። በቃ ወንጌል አማኞች በጣም ነው የምታስደስቱኝ። በቃ በዳናችሁበት ወንጌል ማንም ይሁን ማን በቃ with respect ማለት ነው። ለምን የቤተ ክርስቲያኑ መሪ በጣም የምናከብራቸው የምንወዳቸው፣ እኔ አርገዋል ማለት አይደለም። ቢሳሳቱ ከአክብሮት ጋር no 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 ነው የምንለው፣ ግን ከአክብሮት ጋር ያው ሰሞኑ እንደምታዩት የታክሲ ተራ ልጆች ምናምን እየተባባልን አይደለም። ከአክብሮት ጋር አይ እኔ በዚህ ትምህርት አልቀበልም፣ መጽሐፍ ቅዱስ እንደዚህ አይልም እና what's going on ምንድን ነው ብለን እንላለን እንጂ አይ በቃ እሳቸው ካሉ ፓትርያርክ ከሆናቸው ቄስ ናቸው ምናምን ብለን በትምህርቱ በወንጌል ላይ አንደራደርም። ግን ማንነታቸውን ደግሞ disrespect አናደርግም። With respect በሚገባው authority እንዲጠየቁ ምላሽ እንዲሰጡን ግን በአክብሮት እንጠይቃለን። ያ ማለት ምንድን ነው? የመጣውን ሁሉ አሜን እያለን እያግበሰበስን አንውጥም ማለት ነው። ይሄ በጣም የሚያኮራ ነው፣ የሚያኮራ ነው። መንፈሳዊ ነገሮችን ሁሉ ከመንፈሳዊ ነገር ጋር እያመሳከርን መንፈስ በሚለን ቃል እንሄዳለን እንጂ በሰው ጥበብ ቃል አይደለም፣ ቆሮንቶስ ላይ እንደሚናገረው ማለት ነው። እና እኔ አሁን የተፈጠረው moment ከርዕሱ ሊያስወጣን የዳዳ ቢመስልም ትምህርት ጥሎ ያለፈ ነው። ወንድማችን እድል ብንሰጠው ሰላምዬ እንዳለች ምናልባት ሌላ ነገር ሌላ ሀሳብ ሊኖረው ይችላል። ግን ደግሞ አንዳንድ እድል የማንሰጠዋቸው አይነት statement ኦች አሉ፣ መታገስ የማንችላቸው አይነት statement ኦች አሉ። እንግዲህ በስህተትም የተነገሩ ይሁን በድፍረት እሱ ሌላ ቢሆንም እኔ ግን I'm proud of you guys፣ በጣም ሁሌ ነው የምደሰተው። በቃ በእውነት ጌታን አመሰግናለሁ። ወንጌል አማኝ በመሆን ይሄ ጴንጤ ቡድን ሃይማኖት ምናምን አይደለም፣ የሆነ church አባል ምናምን ሌላውን ለመስደቢያ ደግሞ በዚህ ጋር group ምናምን no no እንደሱ አይደለም። በቃ ወንጌልን የሚያምኑ ማህበር ውስጥ በመገኘቴ፣ ባመኑት ወንጌል የማይደራደሩ፣ ባመኑት ወንጌል ላይ ሲሸቀጥ ሲዋሽ ምናምን it's okay መቼስ በቃ ከላይ አይደል ያለው ምናምን ብሎ የማይታገሱ፣ ባለው መንገድ ሁሉ ያንን deal የሚያደርጉ ጀግኖች መካከል ስላለው ጌታን አመሰግነዋለሁ። ይሄ በራሴም ላይ ነው ዘር ምዘራው። እኔም ብሳሳት አላችሁልኝ የምታርሙኝ የምታስተካክሉኝና በጣም ጌታን አመሰግናለሁ። አሉም ደግሞ አሁንም እኔ አሉ ወዳጆች አሉኝ፣ ፓስተር አለ፣ ጓደኛ አለኝ። ምን እያልክ ነው ብሎ ዲያራ ብሎ የሚገስጸኝ እና በጣም ጤነኝነት ይሰማኛል። በቃ በማይሆን ጎዳና ላይ እየሄድኩ እንዳልሆነ ከማቀባቸው መንገዶች አንዱ በእንደዚህ አይነት ህብረት ውስጥ መገኘቴ ነው። አንዱ ያልኩት ደግሞ ይህችን ቃል ቆርጣችሁ ደግሞ እንዳትወስዱ እና ተባረኩ። በጣም እወዳችኋለሁ ሁላችሁንም፣ guest ም ላይ ያላችሁ ታችም ያላችሁ ክርስቲያኖች። ይሄ ቅድም እንትን በል ምናምን ስትል የነበርከው አንተ በሌላ ማሊያ የምትጫወት ኦርቶዶክስ ነህ። ቤካዬ ተረጋጋ ምናምን የምትለው ምንም ስለ መረጋጋት concept ኡ የለህም የለህም። በቃ በአምስቱ ሶላዎች ወይም በእግዚአብሔር ቃል ላይ ሲዋሽ ተረጋጋ የምትል አንተ የለህም እኮ ጭራሽ ኦርቶዶክስ ነህ አንተ፣ ክርስቲያን ስላልሆንክ ነው። ጣጣ የለውም። ቤካዬ ተመለስ፣ ስራ ላይ እንዳለህ አውቃለሁኝ። ከቻልክ ተመለስና እንቀጥል። በጣም እኔ አነሷል። ሌላም ሰው የምትገቡ ካላችሁ ከየት ነው የመጣችሁት ብለን መጠየቅ አዲስ ነገር አይደለም። ትክክለኛ ነገር ነው የጠየቀው። ቤተክርስቲያኑን check ማድረግ አለብን ማለት ግዴታችን ነው። By the way ይሄ ነገር እንደ የቲክቶክ አሰራር እንዳታስቡት እሺ። እራሱ በጓደኝነት፣ በትዳር፣ በመስሪያ ቤት፣ በምናምን፣ በቢዝነስ፣ በሀገራዊ ሁኔታ በቃ እንዳለ socialize የምታደርጉትን circle ኣችሁ በጠቅላላ ውስጥ ይሄን መጠየቅ አለባችሁ። ቲክቶክ ላይ ብቻ አይደለም መጠየቅ ያለባችሁ። ጓደኝነት ላይ፣ ስራ ላይ፣ ቢዝነስ ላይ ምናምን የት ነህ ወንድሜ፣ በጌታ ነህ፣ እንዴት ነህ፣ የት ቤተ እምነት ነው የምትሄደው? Okay እዚህ ላይ ያለህ አቋም ምንድን ነው ብላችሁ የሰውየውን አቋም ሳታውቁ ዝም ብሎ ለቲክቶክ የወጣ ህግ እንዳይመስላችሁ አይደለም። ከማን ጋር ነው ህብረት እያደረግኩ ያለሁት? ማን ነው ለመንፈሳዊ ጤንነት ይጠቅመኛል ወይ? ከዚህ ህብረት ጋር ብቀጥል ትክክል ነው ወይ እንደ እግዚአብሔር ቃል ብላችሁ check ማድረግ አለባችሁ።
Of course business ከሙስሊሙ ጋር ልትሰራ ትችላለህ፣ ግን at least ሙስሊም መሆኑን ማወቅ አለብህ ነው እኔ የምልህ እንጂ በስራ ግንኙነት ከዓለማውያኖች ጋር ልንሰራ እንችላለን፣ ምንም ችግር የለውም። እሱ ሌላ ነገር ነው። ሆኖም ግን socialize ማድረግ ከጀመርክ ግን ጨለማ ከብርሃን ጋር በመንፈሳዊ ነገሮች ላይ ማመቻመች አንችልም። በእግዚአብሔር ቃል አናመቻመችም። እና I'm proud of you ቤካዬ፣ ቢንዬ፣ በጣም እንደምወዳችሁ ሁለታችሁም እንደማከብራችሁ ታውቃላችሁ። ድንቅ ናችሁ፣ ጀግኖች ናችሁ። ግን የሴቶቹን ያህል አትሆኑ። በእነ ሊያና ትሁትና ዳጊና ሰላም እንኳ አትምጡብኝ፣ ይቅርታ። ግርምሽ ቢኒና ቤካ ግን ተወዳጅ ናችሁ ለማለት ነው። ወደ ርዕሱ እንመለስ። ቤካ የቀረ ሀሳብ ካለ ቀጥልና፣ ቢኒዬም መጥቷል። ዳጊዬም እንኳን ደህና መጣሽ። ተባረኩ። ቀጥሉ።
እነ ኤርሚ fight የሚያደርጉት ወንድሞቻችን፣ ቅድም ዳኒ fight የሚያደርገው ሁሉም ነው። እንቅልፋቸውን አጥቶ ስራቸውን ትቶ fight የሚያደርጉት ሰዎች መዳናቸውን በክርስቶስ በኩል ብቻ እንደሆነ አምነው እንዲቀበሉ ወደ ጌታ መንግስት እንዲጨመሩ ነው። አራት ነጥብ። ከዚህ ውጭ የሚመጣ ማንኛውም ሰው ይችላል። ማንም ሰው የሰማይ መልአክ ካለ ሐዋርያ ጳውሎስ እኔ እንኳን ብሆን ብሎ ካለ ራሱን ካስገባ ከዚህ ውስጥ ማናችን እንሆን እንችላለን። ነገ ሀሳብ ለውጦ ቢኒ ቢመጣ አይ ቢኒ I'm sorry ነው የምንለው። I'm sorry ያኔ እኮ ነበርክ፣ አሁን ግን ያለህበት ትክክል አይደለም፣ አንቀበልም ነው የምንለው። እስኪ አንቀበልም ነው የምንለው። ሀሳብ ለውጦ ከመጣ ለምን ከተባለ መጽሐፋችን እንደዚህ አይነት ወንጌል ልዩ ወንጌል ስለሚለው ብቻ ማለት የተረገመ ወንጌል ነው ብሎ ስለሚለው ማለት ነው። እኔ ወዳችኋለሁ፣ በጣም በጣም ወዳችኋለሁ። ነገር ካበዛው በጣም ይቅርታ። እብራይትዬ ድምፅሽ ናፍቆኛል። የኔ ውዷቴ ድምፅሽ ንፍቅ ብሎኛል። እንደው ዝም ብለሽ ተንፍሽ።
ቆይ የተረገመ ያልከውን ላብራራላቸው፣ አልገባቸውም፣ ስድብ መስሏቸዋል። ገላትያ 3:10 ላይ ክፈቱ እስኪ ኦርቶዶክሳውያኖች አንድ ጊዜ ገላትያ 3:10 ላይ ለጥፍላችኋለሁ። እዚህ ጋር ድብን አድርጎ የተረገመ ነው፣ በስራዬ እጸድቃለሁ የሚል ሰው የተረገመ ነው። ገላትያ 3:10 ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር፣ በአንዳንዱ አይደለም፣ ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። እንግዲህ እሰራለሁ ብለህ ያሰብክ የተረገምክ ነህ። ምንም ልንረዳ አንችልም። ይሄ ቃሉ ነው የሚለው። ቆይ ልድገምልህ፣ ሌላ ቃል ልጨምርልህ። ቆይ ምናልባት አንዳንድ ጊዜ ስድብ ስለሚመስላቸው በደንብ ፈታ ፈታ አድርጎ መንገር ጥሩ ነው። ያዕቆብ 2:10 ላይ ደግሞ ሄደህ አንብበው። ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢሆን በሁሉ በደለኛ ይሆናል። አሁን እንግዲህ ሕጉን እጠብቃለሁ ብለህ ብትነሳ ስንት ሕግ አለ? ቅድም እዛኛው ቤት ስንናገር ነበር። ብዙ ጊዜም ወንድሞቼም እህቶቼም ይናገሩታል ይህን ነገር። 613 ያህል ሕግ አለ። እሱን ሕግ እጠብቃለሁ ብትነሳ በመጀመሪያ ሕጉን ለመጠበቅ አይደለም ሕጉን ማን ማን እንደሆኑ አታውቃቸውም። አንድ በል። ሁለተኛ በምን አቅምህ በምን አቅምሽ ያን ያህል ለማድረግ ፈጽመህም አትጨርሰውም። ብታውቀውም ፈጽመህ አትጨርሰውም። እንግዲህ ፈጽመህ ካልጨረስከው ከ613 ውስጥ 612ቱን እንኳ ብትፈጽም አትድንም። ለምን? ሕጉን የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። በአንዱ የተሰናከለ በሁሉ የፎረሸ ያህል የሚቆጠረው። ያ ደግሞ የፎረሸ ምንድን ነው አለ ገላትያ 3:10 ላይ የተረገመ ነው ተብሎ ተጽፏል ይላል። የተረገመ ነው። ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸው። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ፣ ጸንቶ የማይኖር ሁሉ ሁሉ ነው። አንዳንዱን አይደለም ማድረግ የሚቻለው። እንግዲህ አረጋለሁ ብለህ ከተነሳ መንገዱን ጨርቅ ያርግልህ። ግን አታረገውም ነው የምልህ። ኦርቶዶክሳዊ አታረገውም። ስንቱን ልሰህ፣ ስንቱን ድንጋይ ተንጠላጥለህ፣ በስንቱ ድንጋይ ሾልከህ ትችለዋለህ። ስንቱን ገዳም አሰርተህ፣ ስንቱን ቤተ ክርስቲያን አሰርተህ፣ ስንቱን እንትንና እንትን አድርገህ ትችለዋለህ። በመጀመሪያ እሱ ሕግም አይደለም። እሺ ነውም ካልክ ስንቱን አድርገህ ትጨርሰዋለህ። ስንት ነው የሚደረገው? ራሱ አልጠየቅም እኮ። አረጋለሁ ብለህ ለ church ስትሟገትና ስትሮጥ ሳትጠይቅ የሄድከው ነገር አለ። የነገረን ሰውዬ፣ በስራ ይዳናል ያለን ሰውዬ ተመልሰህ ሄደህ by the way ምንድን ነው የምሰራው ሳትነግረኝ እኮ ዝም ብዬ ልሰራ ሄድኩኝ፣ የሰማኋቸውን ብቻ ልሰራ እና ንገረኝ በለው እስኪ። እየነገረህ ጌታ ይመጣል። ከብዛቱ የተነሳ እያረከው እኮ አይደለም፣ እየሰማህ እየሰማህ ጌታ ይመጣል ወይ አንተ ትሄዳለህ። ስለዚህ አረጋለሁ ብለህ ከተነሳ ወይ ጌታ ይመጣል ወይ አንተ ትሄዳለህ ሳትጨርሰው። ስላልጨረስከው ደግሞ በስራ ይዳናል ስላልክ ደግሞ እንዲሁም ስለማትጨርሰው አትድንም ማለት ነው። ስለዚህ ኦርቶዶክሳዊ ከሆንክ በአጭሩ አትድንም። ለምን? በስራ ይዳናል ስለምትል፣ ሰርተህ ስለማትጨርሰው የተረገምክ ትሆናለህ ማለት ነው። እና እየሰደባችሁ እንዳይመስላችሁ። አንዳንድ ጊዜ ቃላቶቻችንን መጽሐፍ ቅዱስ መሆናቸውን እንኳ እርግጠኛ ስላልሆናችሁ እንትን ይሆን ኃይለ ቃል ይሆንባችኋል፣ ግን አይደለም።
ዳጊ ሰላም ትበለን። ሌሎች ወንድሞች እህቶቻችን ቀጥሉ፣ ተባረኩ። ዳጊ እንኳን ደህና መጣሽልን። አሬ ዳጊ አለ።
እሺ ደጌ busy ናት እሷ።
ስማ ስራ ላይ ስማ፣ ለጽድቅ ባይሆንም ልስራ ብላ ነው።
ብራይተን ነው አይደል? ትመለሳለች ግን
እኮ ለጽድቅ ባይሆንም ልስራ ብላ ነው።
ለጽድቅ አይደለም። አዎ ግን ለጽድቅ እየሞከረች ነው። ድንገት ካዋጣ ብላ።
ዳኒ መጥቷል። ዳኒ እንኳን ደህና መጣ። ሰላም ይበለናል። ቢኒ ቀጥሉ።
እሺ ወንድም እህቶች ሰላም ብያለሁ። ጸጋ ይብዛላችሁ። የሚሰሩትን ስራ በዛው ቢነግሩን እንዳልከው ዳጊ በጣም ወሳኝ ነው እና እንግዲህ ስራቸው የተገለጠ ነው በአብዛኛው ማለት ነው እና የትኛውን ስራ እንደሚሰሩ ስላልነገሯቸው እንደሆነ አናቅም፣ ግን ስራው የተገለጠ ነው። የምናያቸው ስራዎች እንኳን መንግስተ ሰማያት አይደለም ጥሩ ቆንጆ ዜጋ እንኳን ለመሆን እንደው እንደ ምድራዊ መንግስት እንኳን የሚያስቀምጣቸው ምግባሮች አይደለም የሚሰሩት እና ስለዚህ የትኛውን ስራ ነው በዛውም እንደው ሰርቼ ድናለሁ ጸድቃለሁ ብላችሁ የምታስቡት ማለት ነው እና መጠጥ ቤቱ ቢታይ ጭፈራ ቤቱ ምኑ ምኑን ተወርቶ ምኑ ምኑ ይነገራል እና እነኚህ ስራዎችን እየሰራችሁ ከዛ በስራችን ድናለን የምትሉት እንደው በዛው ይሄኛውንም አስረግጠው ቢነግሯችሁ ጥሩ ነው። በደንብ መነሳት ስላለበት ማለት ነው። በስራ ይጸድቃለሁ ብሎ የሚያምን ሰው የሚጸድቅበት ስራ እየሰራ እንዳልሆነ ከገባው በስራ ያልጸድቅም ነው ማለት ያለበት በአጭሩ። ካለዛ ግን ከባድ ነው የሚሆነው፣ ከባድ ነው የሚሆነው እና በዛውም ይችን ስራ እንደው ብታስቧት ጥሩ ነው ብዬ አስባለሁ። እንግዲህ በደንብ መነሳት ካለበት እነኝህን የምትሰሯቸውንም ስራዎች የምትጸድቁባቸውንም መንገዶች በዛው ጠቆም ጠቆም ብታደርጉም ብንወያይ በጣም ጸጋ በጣም ጥሩ ነው፣ ጽቡቅ ነው። ተባረኩልኝ ወገኖች።
መልካም በመልካም ስራ እንደሚጸደቅ የሚያወሩት ሰዎች ለመልካም ስራ ግን refer የሚያደርጉት እኛን ነው። እንትና ነህ እንዴ ብለው የሰው ስም አይደለም የሚጠሩት፣ ጴንጤ ነህ እንዴ ነው የሚሉት። እና እኔ በጣም ነው ታስቆኝ። Anyways እሺ መግባት የሚፈልግ ቴዲዬ please ግባ። ማን ወረደ ሌላ? ቴዲዬ ግባ። እና anyways እኛም በስራችን አንመካምም፣ በስራችን እንጸድቃለን ብለንም አናስብምም። ምክንያቱም ተክልዬ እንኳ መች በስራቸው ዳኑ። እስኪ ድነዋል የምትሉ ግቡ። እስኪ ተክልዬ በስራቸው ድነዋል። ቴዲ እየጠበቃችሁ ነው፣ ያዋራችሁ ይፈልጋችኋል። ተክልዬ በስራቸው ድነዋል የምትሉ እስኪ ስለ ተቅማጣቸው የምታብራሩ ምናምን ካላችሁ እንዴት ተቅማጣቸው ከክርስቶስ ደም ጋር እኩል እንደሆነ በዛም ደግሞ እንዴት ጽድቅን እንዳገኙ። እኔ እኮ በጣም የምትገርሙኝ እንኳን ስለ እናንተ መጽደቅ ሰማዕት ስለምትሏቸው ቅዱሳን ስለምትሏቸው መጽደቅ እንኳን እርግጠኛ እኮ አይደላችሁ። ስለ እነሱ እርግጠኛ ገና ስለ ራሳችሁ ጽድቅ ደግሞ መታችሁ ትሟገታላችሁ። ያው initially እኔ ድኛለሁ ከዛ ደግሞ ድናለሁ ትላለህ። ምንም አትድንም። ያንተ ጻድቅ ያልከው መች ዳነና? እኔ ግን እዚህ guest ላይ ስለተቀመጡት በእርግጠኝነት መዳናቸውን እነግርሃለሁ። እንዴት ከሆነ ናና ግባና ጠይቀኝ። እንዴት ተክልዬ ያልዳኑም እያልክ እዚህ guest ላይ ያሉትን ግን ድነዋል ትላለህ? አንተ ፈራጅ ነህ እንዴ ዳጊ? አንተ ማንህና ነው መዳቢ ያደረገ? እከሌ ጸድቋል እከሌ አልጸደቀም ለማለት አንተን ማን ነው መዳቢ ያደረገ የምትል ካለ ግባና እነግርሃለሁኝ እንዴት እንደማውቅ ሰው እንደጸደቀና እንዳልጸደቀ እንዴት እንደማውቅ እንዴት ተክልዬ እንዳልጸደቁ እነግርሃለሁ። ግባ። አሁን መላክ ትችላላችሁ። ቴዲ ሰላም በለን፣ mic ክፈትና ተባረክ። እንኳን ደህና መጣ። ቴዳ እያወራ ከሆነ mute ላይ ነህ። ቴዳ
እኮ ትንሽ busy ይሆናል አንዳንድ ጊዜ።
ስራ ላይ ይሆናል። እሺ ቤካ የእንግዳ ካለ አንተ በውስጥ ስለሚታይ አያቸውና አስገባልኝ።
ያ ግን እንትና ሚኪ ግባ እስቲ፣ ሚኪ ግባ። ዝም ብለህ እንትን ከምትል ና ግባ እስቲ።
አይ ሚኪ ልፋት ነው ልፋት ነው። በቃ የሰማው ይጥቀመው ብለህ
እንዳላደገ ይታወቃል። ግን እስቲ ግባ። እኔ ተክልዬ ድነዋሉ ብለህ ታምናለህ? ተክልዬ አባት የምትለው አባትህ እንዴ እንደ ዳነ እስቲ እንደ ዳኑ ልበል እንዴት ነው? እኔ
አባታችሁ በለው። እሺ ቴዳይ ሰላም ይበልን። እስከዛ አንተ ካዋራው አንተ አዋራው። እኔ ቢኪና ብዙ አላዋራው፣ ምክንያቱም በቂ ወንጌል ሰምቷል። ከዚህ በኋላ ለሱ የመጸለይ responsibility ብቻ ነው ያለብኝ። ጌታ እንዲረዳው፣ ጸጋ እንዲያበዛለት፣ ልቡን ለጌታ እንዲከፍት፣ ከ rigid የሆነ ከጠጣር ከሆነ ልብ እግዚአብሔር እንግዲህ እሱን የሚሰማበት የሚያደምጥበት የድንጋዩን ልብ አውጥቶ የገባ ገዝታል። እሺ ቴዳይ ይቀጥል።
ቤቱ እንዳይዘጋ ድምፄን ላሰማ አይደል?
እቺን የቴክኒክ ነች። ቀጥል ቴዳይ።
ምንድነው ብድር መለስኩ ማለት ነው።
I know, I know፣ ያላሰብኩት ነው። By the way ዛሬ ቤት የከፈታ ዛሬና መቼ ዕለት የከፈትኩት ቴዳዬ፣ ግን ያው እናንተ ስላላችሁ በደንብ control አብረን እናደርገዋለን። ቀጥል ቴዳዬ።
እሺ የጌታ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። ከተፈጠረው ግርግር ጀምሮ ነበርኩኝ። ወንድማችን ለምን እንደዛ እንዳረገ አልገባኝም። ገብቼ ቤቱን ሳይ ነበር፣ የፖስታቸውን ስመለከት ነበር። በእርግጥ በጌታ መሆኑን እንደውም አገልጋይ ሁሉ መሆኑን አይቻለው። ግን እንደዛ ማድረግ የፈለገበት ምክንያት አልገባኝም። ትናንትና ነው ከትናንት ወዲያ ዳኒ ቤት የተናገርኩትን ነገር ዛሬም ልድገመው። 240 ሰዎች አሉ። ወንድሞች ቤት ሲከፍቱ መሄጃ አጥተው መደበሪያ አጥተው አይደለም። Please ክርስቲያኖች ወንጌል እንስራ ብለው ነው። አንድን ሰው ወደ ኢየሱስ እንጥራ ብለው ነው። አንድን ሰው ወደ እውነት እንጥራ ብለው ነው። ስለዚህ እባካችሁ እባካችሁ ለወንጌል እንቅፋት አትሁኑ። በቃ ወንጌል መስራት የምትችሉ ከሆነ ስሩ። ካልቻላችሁ በቃ ወንጌል የሚሰሩ ሰዎች ጋር ጊዜያቸውን አትግደሉባቸው። ጊዜያቸውን አትግደሉባቸው። እናንተ የቀመሳችሁትን የኢየሱስን ፍቅር፣ እናንተ ያገኛችሁትን መድኃኒት፣ እናንተ enjoy እያረጋችሁት ያለውን የመንፈስ ቅዱስ ሕልውና ብዙዎች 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 አላገኙትም። በጣም ብዙዎች በጨለማ ነው ያሉት። በጣም ብዙዎች ጠፍተው ነው ያሉት። በጣም ብዙዎች እውነቱን መስማት አለባቸው። እና ለምን ጊዜ ትገላላችሁ? ቤተሰቦቼ ለምን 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 እንቅፋት ትሆናላችሁ? ለምን? እግዚአብሔርን ፍሩ እባካችሁ። እና ቅድም የነበርከው ወንድም ከነበርክ አሁንም ካለህ እንደዛ ለምን እንዳረክ አላቅም፣ እንደዛ ለምን እንዳረክ አላቅም። ግን ሰዓታችንን ገለህብናል። በቃ ወንጌል ሊሰራ የሚችልበትን ሰዓት ገለሃል። Still እንግዲህ እስካሁን ድረስ ምንም ከአንተ ጋር በተያዘ በጣም አዝኛለሁ። አዳነ post ኦችን አይቻለሁ። ክርስቲያን እንደሆንክ ተረድቻለሁ። እንዳለህ ስላየው ደስ ብሎኛል አለው ስላልከኝ በቃ ወንጌል ሊሰራ የሚችልበትን ጊዜ ጎትተሃል፣ lag አድርገህብናል እና እኔ ትንሽ ከፍቶኛል ከፍቶኛል። እንደውም ቀኝ እጅህን በመስጠት ማገዝ ሲገባህ እንደ አጀንዳ ሆነህ አንድ ሰው እውነትን ሊሰማ የሚችልበትን ጊዜ አባክነህብናል እና እንዲህ አታድርጉ ባካችሁ። በቃ ክርስቶስ እናውቃለን የምትሉ ሰዎች ነው። በጣም የሚያሳዝነው ክርስቶስ እናውቃለን የምትሉ ሰዎች ናቸው እንዲህ የምታደርጉት እና ትክክል አይደለም፣ ትክክል አይደለም። ይችን ታክል ድምፄን ካሰማሁ ቤቱ እንዳይዘጋ ይበቃል። Tap tap copy link አድርጉ፣ share አድርጉ።
ቴዳዬ ተክሌ ድነዋል እንዴ? By the way ተክልዬ ድነዋል ወይ ብሎ መጠየቅ ተክልዬን ማዋረድ ነው እንዴ? እኔ በመጀመሪያ ተክልዬ ሰው አይመስሉኝም። ሰው ናቸው ካሉ ያው ምንም እንትን አይደለም፣ እኔ አይደሉምም ብዬ አልከራከርም። ለእኔ ነው ተክልዬና በተለይ አቡነ ገብረ መንፈስ ቅዱስ እኔ ሰው መሆናቸውን እጠራጠራለሁ። ሰው ናቸው ካላችሁኝ ደግሞ ምንም ችግር የለም፣ ይመቻችሁ። ሌላ ክፉ ነገር አላወራም። ግን ድነዋል አልዳኑም ብሎ መጠየቅ ምንድን ነው ችግሩ እንዴ? ምን ችግር ቢኒ ድኗል አልዳነም ብዬ ጠይቀዋለሁ እኮ አንተም ስትገባ። ስለዚህ የሆነ ያፈርክበት ነገር አለ ማለት ነው። ሚስጥር ሊወጣ እንደሆነ ገብቷል። ተክልዬ ካልዳኑ ያንተም የመዳን ነገር ጥያቄ ውስጥ ገብቷል ማለት ነው። ለዚህ ነው እና ምንም እኚህን ሰው ይሁኑ ሰው አይሁኑ የማላቃቸው ሰውዬ መዳን አለመዳናቸው መጠየቅ ምንም ችግር ያለው አይመስለኝም። ማለት ሰው እንደሆኑ አውቃለሁ እኮ ያው ግን
እውነት ነው። ለአንተ
ቀጥል ቀጥል ቴዳዬ። ግን ያው የምትሰማው story እንትን ይመስላል።
ለአንተ ነው ችግር የሌለው ዳጊ።
የምትሰማው story የሰው የማይመስል። ቀጥል እሺ ቴዳዬ ቀጥል።
ለአንተ ነው ችግር የሌለው። እውነት ነው፣ ለአንተ ችግር የለውም። እነርሱ ግን አቡነ ተክለ ሃይማኖት ተብሎ ሲጠራ በአእምሯቸው ላይ የሚሳል ስዕል አለ። ከቅድስናቸው የተነሳ ክንፍ ያበቀሉ፣ ለረጃጅም ጊዜ በጸሎት የሚቆሙ፣ ትልልቅ ተጋድሎ ያደረጉ፣ ከጸሎት ብዛት ለጸሎት ከመቆማቸው ብዛት አንድ እግራቸው ሲቆረጥ እንኳን ተስፋ ቆርጠው ጸሎት ከማቆም ይልቅ በሌላኛው እግራቸው ደግሞ እንደገና ለ7 ዓመታት ቆመው የጸለዩ፣ ከዛ ከፍ ሲል ደግሞ ኢየሱስ ክርስቶስ መጥቶ ኪዳን የገባላቸው ምናምን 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 የሚል እነሱ የሚስሉት ተክለ ሃይማኖት አለ። አንተ እነዚህ ነገሮች በሙሉ በጥያቄ ምልክት ነው የምታያቸው። ቢሆኑ ችግር የለውም፣ ባይሆኑ ችግር የለውም። ለአንተ። ለእነሱ ግን ከነዚህ ውስጥ አንዱን ማጉደል አይደለም እሳቸው ድነዋል ብሎ መጠየቅ ይቅርና ከነዚህ አሁን ካወራኋቸው ነገሮች ውስጥ አንዱን እንኳን ማጉደል እንደ እርግማን የሚቆጠር የሚሆንብህ ነው። ታስታውሱ ከሆነ ከዓመታት በፊት በእውቀቱ ስዩም ይመስለኛል ካልተሳሳትኩ፣ አዎ በእውቀቱ ስዩም አንድ ጽሑፍ ጻፈ ጋዜጣ ላይ፣ እግር አልባው ባለ ክንፍ ብሎ ማለት ነው። የጽሁፉ ርዕስ ነው። እግር አልባው ባለ ክንፍ ብሎ አንድ ጽሁፍ ጻፈ። በኋላ በሌላ ጽሁፍ፣ በሌላ ጊዜ ላይ በሌላ ጽሁፍ እንዳየሁትኝ መንገድ ላይ አግኝተው ደብድበውታል። ሙሉ ጽሁፉን አላነበኩትም፣ ግን ሀሳብን challenge ከማድረግ ይልቅ የኃይል እርምጃ መውሰድ የሚቀናቸው፣ ቅዱስ የሚሉትን አካል ስትነካ ትልቅ ጥፋት ወንጀል እንደሰራህ አድርገው የሚያስቡ ሰዎች ናቸው። ስለዚህ ዳጊዬ እንዴት ሆኖ ነው አንተ ድነዋል ብለህ የምትጠይቀው? መዳን እኮ በጣም ትልቅና ከባዱ ነገር ነው አይደል? ስለዚህ ትልቁና ከባዱን ነገር ነው እኮ የነካኸው፣ መሰረቱን ያፈረስከው። ትንንሹን ነገር ስትነካ የሚያማቸው ከሆነ ትልቁን ስትነካማ በጣም ይከብዳል። ስለዚህ ተክልዬ ድነዋል የሚለው ጥያቄ ለእነርሱ ሰፈር ፈንጂ ወረዳ ነው፣ ፈንጂ ወረዳ ነው። በዛ ምክንያት ነው የሚከፋቸውና አንተ ጋር ግን normal የሆነ ጥያቄ ነው። ምክንያቱም በክርስቶስ ኢየሱስ የሚያምን ሁሉ እንደሚድን ታምናለህ። ስለዚህ እየጠየክ ያለኸው ምን ብለህ ነው? አቡነ ተክለ ሃይማኖት በክርስቶስ ኢየሱስ በማመን ነው የዳኑት ወይስ ከላይ እንደጻፍከው በስራ የሚል ጥያቄ ነው እየጠየክ ያለኸው። ከዛ አሳዩኝ የሚል ማስረጃ ነው ቀጥሎ የምታቀርበው እና ያ ጥያቄው አግባብነት ያለው ነው። የሚጠየቀው ሰው ማን ነው የሚለው ግን መሰረት ምንድነው? ትልቅ ነገር ነው። የሚጠየቀው ሰው ማን ነው? ይህን ጥያቄ የምታቀርብለት ለማን ነው ነው? ይህን ጥያቄ የምታቀርብለት ለማን ነው? ታስታውስ ከሆነ ማርያም ሰው ነች አይደለችም የሚለውን ስንጠይቅ ልጅቷ እንዴት እንዴት እንደሆነች ታስታውሳለህ አይደል? ኧረ ላውራ እባክሽ ብዬ ነው ያነበብኩላት፣ ለምኜ አላስወራም ብላ። ምክንያቱም እነርሱ አእምሮ ውስጥ ያለ ነገር አለ። አንተ ከዛ ወጣ ያለ ነገር ልታነሳ ስትል irritate ያደርጋቸዋል። እና ይሄ ነው በስማም ነገር አረዘምኩኝ፣ ከሶስተኛ ደርብ ሰው እንዳይወድቅ።
አይ ቴዳይ ድንቅ ነው። ወደ ቢኒና ዳኒ ልሂድ። አንድ ነገር ልበልና ባጭሩ እኔ ሰው ናቸው ብዬም ላስብ እችላለሁ እያልኩ ነበረ ቅድም። It's okay፣ ሌላ ትርጓሜ እንዳይሰጠው ከምሰማው ከገድላቸው አንጻር በመነሳት እንዲህ አይነት ቃል ኪዳን ሲገባላቸው የሚያሳይ ምንም ማስረጃ የቀረበ የለም። በቃ ቃል ኪዳን ተገብቶላቸዋል የሚባል የደፈናው ንግግር አለ። ይሁንላችሁ፣ እሱ ችግር የለም። ማስረጃ ስትባሉ ስትገቡ guest ላይ ትሰጡናላችሁ። ግን ጥያቄ የሚሆነው ብዙም የማይጨንቀኝ የተክልዬ ጉዳይ ብዙ አይጨንቀኝም። ለምንድን ነው የተክልዬ ጉዳይ ብዙ የማይጨንቀኝ? ግን ደግሞ ጥያቄ አድርጌ የገባሁት ተክልዬ አሁን በህይወት የሉም። በህይወት የሌለ ሰው ብዙ አይጨንቀኝም። ለምን ብትለኝ ወንጌል ለመመስከር በዚህ ሰዓት የሞተ ሰው ወይም ደግሞ እሺ የሞተ ማለት በስጋ የሌለ ሰው ምን ይጠቅመኛል? ወንጌል ልመሰክርለት አልችልም። ስለዚህ ብዙ አይጨንቀኝም። እኔ የሚጨንቀኝ አሁን በህይወት ያሉት ኦርቶዶክሶች ናቸው። ወይም በስጋ ይህቺ በህይወት የምትለው አጨቃጫቂ ስለሆነች በአጸደ ስጋ ያሉት አሁን በስጋ ያሉት ሰዎች ናቸው ብዙ የሚጨንቀኝ። ምክንያቱም ለእነሱ ወንጌል መመስከር እችላለሁና ከእነሱ ጋር መወያየት እችላለሁና። So ቢኒስ ምን ትላለህ? ቅዱሳን ሌሎች ሰማዕት የሚሏቸው ሰዎች ድነዋል ብለው ያስባሉ። ሰው እንደዛም ብለው የሚያስቡ ሰዎች ግን ስለ ራሳቸው መዳን እንኳ እርግጠኛ ያልሆኑ ናቸው። ድነዋል ያሏቸው ሰዎች ራሱ መዳናቸውን ምንም ማረጋገጫ የላቸውም። ምንም። እኔ አሁን ቢኒያም ለመዳኑ ማረጋገጫ እኔ ለቢኒያም መስጠት እችላለሁ። ማነህ እናንተ ደግሞ ጽድቅ አከፋፋይ የሆንከው የምትለኝ ካለ ግባና ጠይቀኝ፣ እነግርሃለሁኝ። እንዴት አድርጌ እከሌን መዳን እንዳወቅኩኝ እከሌ ደግሞ እንዴት አልዳንም ብዬ በድፍረት እንደምናገር እሱን እነግርሃለሁ። ግን በአጭሩ ወደ ቢኒ ስንሄድ ድነዋል የሚሏቸው ሰዎች መዳናቸውን እንደኔ ማረጋገጫ ወይም እንደ ቢኒ እንደ ሌሎች ወንድሞች እህቶቼ ማረጋገጫ ማምጣት አይችሉም። ለምንድን? ምክንያቱም ቃል ኪዳንም ሲሰጣቸው ሰውየው በአንድ እግራቸውም ሲቆሙ ነበሩ። ዝም ብሎ የሰማውን ያነበበውን ነው። እንደሱ አይነት ምንባብ ደግሞ ለአንድ ፓስተር ለአንድ ነብይ እኮ ጽፈን ልናመጣለን እንችላለን። ከዛ በኋላ ጻድቅ ነው፣ ከዛ በኋላ ጸድቀዋል የሚል ድራማ መስራት ይቻላል። አይደለም። በእንደሱ አይነት ድራማ መረጃ በማይቀርብበት ቃል ኪዳን ተቀብለዋል በምትል ይቺ ሁል ጊዜ በምታቀርቧት excuse ሳይሆን የተረጋገጠ መረጃ አምጡ። ወይ ከእግዚአብሔር ቃል ላይ አምጡ እንደ ጴንጤዎች፣ ወይ ደግሞ ሌላ መረጃ ይዛችሁና ሞግቱን። ስለዚህ እስቲ ቢኒ የሚለውን ከሰማን በኋላ ደግሞ ዳኒ ቤቱን እንዲያውም በዚህ ርዕስ የከፈተው እሱ ስለሆነ በደንብ እናወራዋለን። መግባት የምትፈልጉ ካላችሁ ግን እርግጠኛ የሆናችሁ መዳናቸውን እሳቸው ብትገቡ የምንማማርበት አንድ ጉዳይ አለ። እሱም ያንተ አሁን በአጸደ ስጋ ያለው ሰውዬ መዳን ግድ ስለሚለን በሱ ጉዳይ ውይይታችንን እንድንቋጭ ማለት ነው። ምክንያቱም መዳንን እንፈልገዋለን። At the end of this discussion ምንድነው achieve ማድረግ የምንፈልገው? አንተ ድነህ አንተ የዘላለም ሕይወትህን ማግኘትህን እርግጠኛ ሆነህ በዚህ ምድር ላይ በጽድቅ እንድትኖር እንድትመላለስ ለጌታ ክብር ለወንጌል እንድትኖር አንድ በር የሚከፍት ዛሬ ምናልባት የመዳን ቀን የምትሆን ማህተም የምትሆንባት ቀን ትሆናለች። ተባረኩ። ቢንዬ ቀጥል።
እሺ፣ እኔ ዝም ብዬ ስሰማ በጣም የሚደንቀኝ የነበረው በክርስቶስ ኢየሱስ አምነው ከመዳን ይልቅ በተክልዬ መዳን እምነት መኖሩ በጣም ይገርመኛል። ስለ ተክልዬ መዳን እኮ ያምናሉ፣ ድኗል ብሎ ያምናሉ። እነርሱ ግን በክርስቶስ ኢየሱስ የተሰራላችሁ ስራ ያድናል ሲባሉ አያምኑ። ይሄ ግን ግርዶሽ አይደለ? ይሄ ማለት የአንድ ሰው አእምሮ ላይ የተደረገ ግርዶሽ እንጂ ይሄ በእውነት እንደ ባለ አእምሮ ስታስበው ራሱ logically ስታስበው ትክክል ይሆናል። አንተ መዳንን እርግጠኛ አይደለም፣ ነገር ግን በተክልዬ መዳን እርግጠኛ ሆነህ ታወራኛለህ። ለአንተ ግን መዳን ኢየሱስ ክርስቶስ ሞቶላል፣ ዋጋ ከፍሎላል፣ አምላክ ሰው ሆኖላል ሲባል no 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 no፣ በእሱ እንኳን አላምንም ትላለህ። እሱ በቂ አይደለም ለመዳን። This is insanity። እኔ I don't know፣ እንደው logically እንደ ባለ አእምሮም ስታስበው እንደ መንፈሳዊም ሰው ቤት አይመታም። በሁለቱም side ብትሄድ። ወንድም አለም አንድ ጊዜ ይቅርታ፣ በርዕስ ነው የምናወራው።
ኦርቶዶክስ ተዋህዶ ቤተክርስቲያን mute
ኧረ ወንድም በቃ አንተ ቆይ ቆይ፣ አይ mute አታደርጉት፣ mute አታደርጉት፣ ቆይ ተውት ተውት ወገኖች፣ እኔ አላደረኩም አላደረኩም።
Mute አታርገኝ እንጂ። በህብረት ተደራጅታችሁ ትሰራላችሁ እንዴ?
ቆይ ተረጋጋ፣ ተረጋጋ። እሰይ ስቃይ ይውጣልህና ከዛ ታስረዳኝ።
Okay፣ አስተልቀኝ አስተልቀኝ አስተልቀኝ፣ እኔን ቆይ አግዝፈኝና በደንብ ላስረዳ።
አይ ቆይ ችግር ቆይ እዛው ተረጋጋና እኛ ጥያቄ ይዘናል።
አግዝፈኝ እንጂ ምን ችግር አለ?
ጥያቄያችን ላይ መጀመሪያ መልስ ከሰጠህን በኋላ ቆይ ጥያቄ ላይ መልስ ከሰጠህን በኋላ ከዛ በኋላ አንተ ደግሞ ታስረዳናለህ።
Thank you። አስተልቀኝማ አንድ ጊዜ ከዛ በኋላ ልንገርህ።
እባክህን እባክህን ስለ ጉልበት አምላክ እባክህን እንደው ጾምም እየጾምክ ስለሆነ እንደው ስለ ጉልበት አምላክ okay። አሁን የምንጠይቀህን ጥያቄ ትመልስልናለህ?
መጀመሪያ ጠየከኝ እኮ፣ ለዛ እኮ ነው የገባሁት። ጠየቅ ገባሁ።
መቼ ጠየቅኩ? መቼ ጠየቅኩ?
ጠየቅ እኮ እኛ ይኸውልህ፣ ስማኛ ታዲያ መጀመሪያ ስማ፣ ምን አልክ መሰለህ? እኛ ኦርቶዶክሶች በክርስቶስ እመኑ ከሰማያት ሰማያት ወርዶ ለእናንተ አድኗቸዋል ስንላቸው አናምንም አንፈልግም ይላሉ ብለህ አሁን ስታማን ነበር እኮ live። አሁን ይህንን ደግሞ ልናስረዳ ገባን። ለምን መሰለህ? ለማስተማርም ለማጥቆርም
በክርስቶስ ስላለው አያለ ጾሙ ጆሮን
ቆይ እናስረዳህ እንጂ ጠይቀህ ደግሞ እንደገና ልታብራራ ነው እንዴ?
ጾሙ ጆሮ ግንድን መጥተዋል ማለት ነው። ይሄን ያህል የመስማትና የማስተዋል
አሁን ወደ ቦታ መጣ። አሁን ወደ ቦታ መጣ። አሁን ወደ ቦታ መጣ።
የመስማትና የማስተዋልን
አሁን ወደ ቦታ መጣ። ተው ጊዜ አንግደል። አሁን
ጆሮ ግንድን መጥተዋል ማለት ነው። ስለዚህ ላብራራ። ቆይ አንዴ ተረጋጋ ወንድም ላብራራ።
ቆይ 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 ቆይ፣ ምንም ችግር የለም።
ቆይ እስኪ አንዴ ተረጋጋ። እኔ ነኝ mute ያደረግኩህ። እሺ አንዴ ተረጋጋ። እሺ በክርስቶስ ኢየሱስ ሰው አምኖ ይድናል ሲባል አይ no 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 አይድንም ትላለህ አይደል? ብቻ በቂ አይደለም ትላለህ። ከዛ ተክልዬስ ድኗል ወይ ስትባል አዎ ብለህ ትናገራለህ።
አንዴ ጠይቀኸኛል እኮ ላብራራልህ። ቆይ አንድ ጊዜ ጠየቀኝ።
አንተ እርግጠኛ ያልሆንከውን ተክልዬ እንዴት መዳኑን እርግጠኛ ሆነ?
ችግር የለውም፣ ለእሱም እንደርስበታለን። አቡነ ተክለ ሃይማኖት ነው የሚባሉት።
መጀመሪያ እሱ ነው።
ችግር የለውም። አቡነ ተክለ ሃይማኖት ነው የሚባሉት። እሺ።
እሺ ያው እንትን በረከታቸው ይደርብህና የእሳቸው
አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ነው የሚባሉት። አሁን ወደዚህ መጀመሪያ ወደ ስላሴ እንምጣ።
አዎ በቃ በረከታቸው ይደርብህ።
በራፍ አሜን አሜን አሜን። ይኸውልህ መጀመሪያ ወደ እግዚአብሔር እንመለስ። መጀመሪያ ከእግዚአብሔር እንጀምር። ዋናው እሱ ስለሆነ ማለት ነው።
ርዕሳችን ላይ ነው ወንድሜ፣ ትመልስልናለህ?
አዎ እሱ ነው እኮ። ይኸውልህ ሁል ጊዜ ሲያስተምሩ የማይገባህን part ትንሽ እኮ ልመልስልህ እኮ ነው።
ርዕሳችንን ግን
አሁን ኦርቶዶክስ ኢየሱስን አታውቅም አልኩህ እኮ።
ሚኪ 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 እባክህ ጉልበተኛ
ኦርቶዶክስ ታውቃለች፣ ኢየሱስን አታውቅም።
አታውቀውም፣ አታውቀውም። እንደማታውቀው እኔ በማስረጃ አሳይሃለሁ።
በቃ ይኸውልህ በቃ ይሄን ለማስረጃ ላሳይልህ መጀመሪያ እንደምናውቀው።
በቃ ስለዚህ አታውቀውም እኮ አልኩ፣ ግን ርዕሴ እሱ አይደለም።
እንዴ እኔ እየኖርኩበት እንዴት ነው አንተ የምታብራራልኝ?
አታውቀውም ብያለሁ እኮ አይደለ?
እንዴት ነው የምታብራራ? አንተ የሉተርን ነው የምትነግረኝ።
አብራራልሃለሁ በደንብ አድርጌ፣ እሱን ችግር የለውም።
ሉተር የት ቤት እንደገዛ እንዴት አድርጎ በገንዘብ እንደሚገዛችሁ ትነግረኛለህ።
አሁን
እኔ ደግሞ የኦርቶዶክስ ልንገርህ። ይህንን ስማ መጀመሪያ።
ለምንድን ነው ተበሳጭተህ የገባኸው?
ኧረ ኧረ እኔ አልበሳጭም።
እሺ እሺ፣ አይ በቃ እድል ልስጥህ፣ 2 ደቂቃ።
ለምን እበሳጫለሁ?
አይ በቃ ችግር የለውም። እሺ 2 ደቂቃ እድል ልስጥህ።
ችግር የለም።
እሺ አውራ አውራ ወንድሜ፣ አይዞህ አውራ፣
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ችግር የለም። አይዞህ አያስፈልግም።
ውስጥ እንዳይያዝ አውራ አውራ ወንድሜ አውራ።
ለእኛም አይዞህ። Okay አሁን ምን መሰለህ የኛ አስተምህሮ ይኸውልህ መጀመሪያ አማደ ምስጢር የሚባል አስተምህሮ አለ።
እሺ እሺ
ታውቃለህ? ይሄንን አታውቀውም? ታውቀዋለህ?
አምስቱ አዕማደ ምስጢራትን ነው ወይስ ሰባቱ ምስጢራቱ ነው? አዎ ልንገርህ፣ አምስቱ አዕማደ ምስጢራትን ስላወኩት ስለ ሰባቱ ምስጢራት ነው ወይስ ስለ አምስቱ አዕማደ ምስጢራት ነው የምታወራልኝ?
አምስቱን የያዘ አምስቱን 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 ጀምር፣ ግድ የለም በኋላ ስትደርስበታለህ።
እ?
አምስቱን አማደ ሚስጥር ታውቃለህ? እሱን
እሺ አምስቱ አዕማደ ምስጢር እሱን ከመለስኩኝ ኦርቶዶክሳዊ ነኝ ማለት ነው።
አማደ ሚስጥሩ መጀመሪያ በቃ አዎ፣ እሱን ነው እሱ ነው በቃ በኦርቶዶክስ እሱ ነው።
እሺ እሺ፣ ዛሬ ወገኖች ኦርቶዶክሳዊ የሆንኩ ነው። አምስቱ አዕማደ ምስጢራት ማለት ነገረ
ልንሰናበት ነው።
አይ አያስፈልግም፣ አያስፈልግም።
ጥምቀት፣ ነገረ ጥምቀት።
ይኸውልህ ምን መሰለህ mute አታድርገው።
ማነው turn off ያደረገው mic ኤን? Hang on, hang on አንዴ፣ ማነው turn off ያደረገው mic ኤን?
አሁን ይኸውልህ
በስህተት ነው ቢኒ፣ ያንተን አይደለም ሌላ ሰው ለማድረግ ተሞክሮ ነው።
Okay እሺ okay never mind።
አሁን እሱን ታውቃለህ ወይ ነው። አሁን እሱን ማታውቅ
አምስቱ አዕማደ ምስጢራቱን ብነግርህ
ሚኪ ለምን እኛ ከምናደርግ ሚኪ ለምን ራስህ አድርገህ ተስማምታ ተደማመጡ እኮ ተደማመጡ።
አውቃለሁ። እሱን ማታውቅ ከሆነ በቃ እሱን እንጀምር። አሁን ችግር የለም።
አንዴ mute አድርገውና እንዳያስጨርሰው ቢኒያምን አንዴ ሚኪ፣ እኔ host ኡ ነኝና ይኸውልህ mute አድርገውና አንዴ ተደማመጡ።
ከዛ ምንም ችግር የለም።
እሺ አንዴ
ዳጊ ይኸውልህ፣ ቆይ፣ ችግር የለም ችግር የለም።
እኮ
ያለኛ ምን ስብከት አላችሁ? እኛ ከወጣን እኮ ምንም ነገር የምታወሩት የለም።
እኮ ተደማመጡ ነው ያልኩህ እኮ ተደማመጡ ነው ሊነግርህ ነው።
ቁጭ ብላችሁ የምታምኑ እኮ ትምህርት ስለሌለ እኮ ነው።
አሁን ኦርቶዶክስ ልንሰጣችሁ ነው፣ አንድ ሰው ልንሰጣችሁ ነው ዛሬ።
አሁን ትምህርቱ መጀመሪያ ከኔ የምትወስደው እንጂ ምን ይጠይቀኛል?
አምስቱ አንዴ እኔንም እያቋረጥከኝ እኮ ነው።
ጠየቀኝ እሱ። ከዛ በኋላ ከኔ መማር አለበት።
አየህ እኔንም ነው የማትሰማኝ።
ለምን ጥያቄ የጠየቀው ክርስቶስን አታውቁም ነው።
ወንድማችን mute
ስለዚህ ክርስቶስን ለማወቅ ይኸውልህ አሁን
አያስወራም። ኢየሱስ ስም ተደማመጡ እንጂ ወንድማችን።
አጋ በጌታ በኢየሱስ ስም ምንድን ነው ቸኩሎ ውሃው እስኪ ጠጣ። ቀስ ብለህ አውራ ወንድም፣ እየሰማንህ እኮ ነው። Please።
ዳጊ እኮ እያወራ አልሰማውም። ሰላም ወገኖች እንዴት ናችሁ? ዳጊ
ዳጊ እንኳን ደህና መጣሽ። ቢኒ እኮ ጀምሮ ብቻ ልንሸኘው ነበር ቢኒን፣ በእናትሽ አዝኜ። ቀጥል ቀጥል።
አማደ
እኔ እኮ አምስት አዕማደ ምስጢራት ተጠይቄ እኮ አሁን እኮ እዚሁ ኦርቶዶክሳዊ ለሆን እናንተ እኮ እየረበሻችሁ አስቸገራችሁ ጴንጤዎች።
ከርዕስ ውጭ አትውጡ ማለት አማደ ምስጢር ልጁ ወንድማችን ጠያቂ መሆን የለበትም እና ተረጋግታችሁ እየተደማመጣችሁ
አይ ችግር የለውም እብሩዬ፣ እኔ ነኝ የሰጠሁት እድሉንና አንድ 2 ደቂቃ እስቲ አውራና እንደሱ ከዛ ተናደው ነው የሚገቡትና ትንሽ ተንፈስ ካለ በኋላ ደግሞ በስራ እንዴት እንደሚጸደቅ በደንብ ያሳየናል።
ጥሩ እሺ። ሰላም ለሁላችሁ Good News ሁላችሁንም ሰላም እያልኩ ነው። ላይም ታችም ያላችሁ ወገኖች ተባረኩ። ቤካዬ እንኳን ተመለስክ፣ እንኳን ተመለስክ። ተባረኩ።
እሺ ሚኪ አለ። ኔትወርክ አሪፍ አይመስልም፣ ቀይ አብርቷል። Mute ን አንሳና
ስወጡትና ታች ሆኖ እንደገና ይመለስ አይሻልም?
ቸኮለ ግን ሚኪ።
እሺ ሚኪ እንደገና ላክ አስገባሃለሁኝ። I think ኔትወርክ መሰለኝ
ሚኪ እባክህ ላክ ተመልሰ።
አብርቶበት ነበር ኔትወርክ።
በሉ ምድረ ጴንጤ በሉ ቻው ቻው ብያለሁኝ።
ቻው ቢኒ፣ እንደደረስክ እንግዲህ ጻፍልን አደራ።
ሚኪን አስገቡት። ሚኪና ተመለስና restart አድርገህ ስልክህን እምቢ ብሎ ነው።
ሚኪና
እኚህ ግን አያቸው አባታችን መነኩሴው በጣም ነው የምናከብራቸው የምንወዳቸው። ግን እኮ ወንጌል እኮ አባታቸው እሺ፣ አይ ያው በኢትዮጵያዊነት ነው ለነገሩ አባታቸው እንትን እኮ ነው ወንጌል እኮ ምስክርነት ይህንን የምስራች ይዘን ወደ እስከ ምድር ዳርቻ እንድንሄድ ነበረ።
አባታቸው አባታቸው አባታቸው
ለምንድን ነው ግን እንደዚህ ድንጋይ ስር ተደብቀው እድሜያቸውን የሚጨርሱት ለሌሎች ወንጌል ሳይሰብኩ እ? ለራሳቸው ብቻ መን ነው?
ዳኒ አልነበረም እንዴ?
ዳንዬ ወረደብኝ እኮ ደጋግሜ እየላኩለት ነው። ዳንዬ
ስልክ ገብቶበታል ማለት ነው።
ወይ ልላክለት እንደገና። ቀጥሉ ወገኖች፣ እንግዶች ከገቡ።
ሚኪ እስኪመጣ አንድ ቪዲዮ ላሳይ።
እንዴ በደስታ በደስታ። ዳግዬ በደምብ ሰላም አላለሽም። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ። እንዴት ናችሁ? ትንሽ busy ነበር ከሆነና ለዛ ነው። ተባረኩ ሁላችሁም። ታችም ሰላም የምትሉኝ መጻፍ ያልቻልኩ ላይም ያላችሁ ወገኖች ጌታ ዘመናችሁን ይባርክ። ወዳችኋለሁ። ጀግኖች በርቱ። ጥሩ ይዛችኋል። ተባረኩ። ዳጊዬ በርታ በርታ። ተባረኩ።
ይሄ የክርስቶስ
ብዙ ጊዜ ወገኖቻችን አንድ ነገር ይነግሩናል አይደለ? ልጅ ለእናቷ ምጥ አስተማረች፣ እናንተ ለእኛ ስለ ኢየሱስ ልትነግሩን እኮ እናንተ ለእኛ ስለ ኢየሱስ ልታስተምሩን ይሉናል አይደለ? እስኪ እነሱ ስለ ኢየሱስ ይንገሩን። ይቺ ሴት ወንጌል እየተመሰከረላት ይመስለኛል። እዚሁ ቲክቶክ ሰፈር ያገኘሁት ቪዲዮ ነው። እንዴት ባለ መንገድ ሃይማኖቷን እየመሰከረች እና ኢየሱስን እያስተዋወቀች እንደሆነ ስሟት።
ወጥሮ መከራውን አይቶ እኔን
ይሄ የክርስቶስ ካጂ መንፈስ ነው። ይሄ ኢየሱስ ክርስቶስ ለአንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ ነው።
ስማ እንጂ ኢየሱስ ክርስቶስ መጀመሪያ የቅዱሳን የመላእክትን ያክል ሞቶልሃል።
ኢየሱስ ነው የሞተልኝ።
ሰምታችኋታል። መጀመሪያ ኢየሱስ ክርስቶስ የቅዱሳን የመላእክትን ያህል ሞቶልሃል ብላ ትጠይቀዋለች። ኢየሱስ ነው የሞተልኝ ይላታል። ስሙ አሁንም ደግሞ
ስለ አንቺ ኃጢአት የሞተልሽ ኢየሱስ።
ሞቶልሃል ወይ? መጀመሪያ እነሱ ናቸው የሞቱለት።
አዎ።
መጀመሪያ እነርሱ ናቸው የሞቱለት።
ማን ነው የሞቱለት?
ቅዱሳን መላእክት ናቸው የሞቱለት።
ለማን?
ቅዱሳን መላእክት ናቸው የሞቱለት። ለማን ብሎ ይጠይቃታል። ስሙ።
ለኢየሱስ ክርስቶስ ለድንግል ማርያም ስጋ።
ለኢየሱስ ክርስቶስ ብቻ ብላ አላቆመችም። ለድንግል ማርያም ስጋ።
ከዛ
በኋላም ይኸውልህ እንዳትሳሳት፣ አሁንም በምድር ስትበላ ኑረህ የሰው ልጅ ምንም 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 አዋቂነት የለውም። የሚያውቅ የድንግል ማርያም ስጋና ኢየሱስ ክርስቶስ ናቸው።
አዳኝ ማን
የሚያውቅ ማን ነው? የድንግል ማርያም ስጋና ኢየሱስ ክርስቶስ ናቸው። የሚያውቅ ማን ነው? የድንግል ማርያም ስጋ እና ኢየሱስ ክርስቶስ ናቸው። ከዛ አዳኝ ማን ነው ብሎ ይጠይቃታል።
ነው?
አዳኝ የድንግል ማርያም ስጋ።
እኔ ልንገርሽ፣
አዳኝ ማን ነው? የድንግል ማርያም ስጋ።
እኔ አሁን አንድ እውነቱን ልንገርሽና ቆይ፣
አላውቅም አላውቅም። ዲያብሎስም ራሱ ክርስቶስን ሲፈትነው ማለት ነው።
አንድ እውነት ልንገርሽ።
ይህንን እስቲ ዳቦ ይህንን ወርቅ አድርግ እያለ ነበር ሲፈተን የነበረው። ስለዚህ ጥቅስ እያወጣን እየተፈታተን ከምንኖር አንድ ላይ ሆነን መኖሩ ይሻላል።
ይኸውልሽ፣ የሰው ልጆች በሙሉ የሞተው የዓለም መድኃኒት ክርስቶስ መድኃኔዓለም ነው።
እሺ ስማ እንጂ ስለ ሰው ኃጢአት የሞተው የድንግል ማርያም ስጋ የእናቴ የእመቤቴ ማርያም ስጋ ነው።
ስለ አንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ መድኃኔዓለም
ስለ ዓለም ሁሉ ኃጢአት የሞተው የድንግል ማርያም ስጋ የእናቴ የእመቤቴ ስጋ ነው። በእውነት መተኛት እኮ የለብንም። በየቀኑ ሰው እየሞተበት ያለ ምድር ላይ ነው ያለነው። በየቀኑ ሰው እያጣንበት ያለ ምድር ላይ ነው። ምን አይነት ሰው በድንግል ማርያም በኩል ካልመጣ እግዚአብሔርን አላቀውም የሚል ሰው፣ አላቀውም የሚል ሰው ያለበት ምድር ላይ ነው ያለነው። እና ምንድን ነው ይሄንን አስታውሰኝ ዳጊ ይሁን እብራይት እኔ እንጃ ብቻ ኢየሱስ ክርስቶስን አታውቁትም ይሉናል አይነት ነገር ሲናገሩ ትዝ ብሎኝ የዚህ ሴትዮ ቪዲዮ አስታውሼ ነው። እነዚህ ሰዎች ወንጌል አትንገሩን እኛ ወንጌል እናውቃለን ይሉናል።
የሚያውቁት ወንጌል ግን እንዲህ ያለ ነው። ይችን ለመናገር ነው። ዳጊ ተባረኩ። እድል ስለሰጣችሁ እናመሰግናለን።
ጌታ ዘመንህን ይባርክ። አንድ ወንድሜ ታች ዘጣዎስ ድራማ ነው ይላል። እውነት በእውነት እንዴት እግዚአብሔርን አትፈራም አንተ ዘጣዎስ ወንድሜ? እንዴት ልብህ አስቻለ? ምን አይነት ድራማ ሊሆን ይችላል? መንገደኛ ልጅ የቆመች በጌታ ስም እንደው በዚህ ደረጃ እንዲህ እንወድቃለን።
ድራማ እብራዊት ድራማውማ አሪፍ ድራማ ነው። ቀጣይ part ካለው ደስ ይለኛል ብናየው።
ችግር የለውም እናሳያቸዋለን። ቀጣይ part የት ያልቃል?
እስኪ ቀጣይ part ተከታታይ ድራማ ነው መሰለኝ።
አንተ ድራማ
አሪፍ ድራማ ነው የሰራችሁ።
ሁሉ አንድ ነገር ግን ልንገርህ ወንድሜ ሰለሞን፣ ቆይ አሁን በመጫጫህ አይደለም።
ኧረ ምንም እኔም በጣም የሚገርመኝ ነገር ግን
የድንግል ማርያም ስጋ አዳምጠኝ፣ ቆይ የድንግል ማርያም ስጋ አዳምጠኝ አንድ ደቂቃ። የድንግል ማርያም ስጋ ነው የሞተልህ? እውነት እውነት እግዚአብሔር በሰማይ በምድር
አይደለም። አሁን ይኸውልሽ ሁላችንም ትልቆች ነን፣ ህፃን አይደለንም። ቢያንስ ቤት ምንመራ የመንግስት ስራ ያለን ሰዎች ምናምን ነን። ማንም ኦርቶዶክስ እግዚአብሔር የሚያውቅ ኦርቶዶክስ ይኸውልሽ ስሚኝ፣ ክርስቶስ የሚያውቅ ኦርቶዶክስ እንደዚህ አሁን እንዳሳያችኋት አይነት ሰው ኦርቶዶክስ ከኦርቶዶክስ አፍ
እሱ ራሱ እንደዚህ
እኮ ነው መሬት ያለው ወንድም አለም ሁሉም እኮ አያውቅም እንዳንተ።
አይወጣም። ይሄ እናንተ የሰራችሁት ድራማ ነው፣ እናንተንም ያስተቻችኋል ሲጀመር እንጂ እግዚአብሔር የሚያውቅ ኦርቶዶክስ ሁኖ
እሺ ሌላ እናሳይ።
ይሰማለሁ guys?
የኖረ እግዚአብሔር የሚያውቅ ይሄ እንደዚህ አይልም።
ዳኒ ዳኒ ያውራ። ቆይ አንዴ።
ይሰማል?
እሺ mute አድርገው አንዴ ዳኒ ይቀጥል።
አንዴ አንዴ ተረጋጋ brother። እሺ ችግር የለም። አንተ እንደሱ አታምንም። አሁን አንተ brother
ይህንን እናንተ የሰራችሁት ድራማ ነው አልኩ እኮ። ከድንግል ማርያም የማይወለድ ከኢየሱስ ከድንግል ማርያም ካልተወለደ አናውቀውም ብሎ የሚያስተምር ማንም የለም።
አንተ እንደሱ አንተ እንደሱ አታምንም። አሁን እንዳወራችሁ ሴትዮ አንተ አላምንም ወይ አምናለሁ በለኝ።
አንተ ስለ ኦርቶዶክስ በምን አውቃችሁ ነው የሆነ ተራ የመንገድ እብድ እያመጣችሁ እዚህ ጋር እየቀረጻችሁ እየተናገራችሁ ኦርቶዶክስ ነው ልትሉ ነው እንዴ?
እየጠየኩህ እኮ ነው brother። እኔ አንተን እየጠየኩህ አንተን እየጠየቅኩ ነው። አንተ ከዚህ ሴትዮ የተለየ እምነት ነው ወይ ያለህ? በጣም ቀላል ጥያቄ ጠየቅኩ
ምንድን ነው ኦርቶዶክስ ነው?
ወዳጄ። አንተ ከዚህ ሴትዮ የተለየ እምነት ነው ወይ ያለክ? በጣም ቀላል ጥያቄ ነው የጠየቅኩህ ወዳጄ።
እኔ ይኸውልህ እኔ በሐዋርያት መሰረት ላይ ተመስርቼ እግዚአብሔርን ማመልክ እግዚአብሔር የምከተል ሰው ነኝ እንጂ እናንተ ዝም ብላችሁ መንገድ ላይ ያመጣችሁት እዚህ ጋር እንደምታሳዩት አይነት እምነትም የለን። ማንንም ኦርቶዶክስ አመጣ ሰበብ ታስገባና የዚች ሴትዮ ንግግር ምን አይነት እብደት ነው ግን?
ጎበዝ ጎበዝ። አሁን አንተ በቃ ይሄ ከሆነ እምነት አሁን በግልጽ ንገረኝ። አንተ ከዚህ ሴትዮ የተለየ እምነት ነው ያለ ወይስ አይደለም? እንደዚህ ሴትዮ አታምንም?
ምን ከድንግል ማርያም ያልተወለደን እግዚአብሔር አላውቀውም ገደል ይግባ ምናምን ብዬ ማመን እንደዛ የሚታመን ነው እንደሚመስልህ? ኦርቶዶክስ እንደዛ የምታስተምር ነው እንደሚመስልህ? ምን አይነት ንግግር ነው?
አይዞህ አሁን ንገረኝ፣ በግልጽ በግልጽ ንገረኝ።
አንተም ራሱ እኮ ይኸውልህ፣ አንተም ሁላችሁም እዚህ ያላችሁት
በቃ አሁን ጠየቅኩህ አይደለ? ዙሪያ ጥምጥም አትሂድ። ይኸው ጠየቅኩህ። አንተ ከዚህ ሴትዮ የተለየ እምነት ነው ወይ ያለክ?
አዎ በቃ እኛ ክርስቶስን በክርስቶስ ክርስቲያን የተባልን የኦርቶዶክስ ልጆች ነን እንጂ መንገድ ላይ ድራማ ሰርታችሁ አምጣችሁ ኦርቶዶክስን ጀጅ ልታደርጉ አትችሉ።
በደንብ በደንብ ሰማን። እሺ በጣም ችግር የለም። በቃ አሁን ምሳሌ አንድ ቪዲዮ ላሰማህ።
እያ ማርያምን እኔ እያበዳችሁ ነው እናንተ እዚህ group ላይ እነ ዳጊ እነ ኤርሚያስ።
አንዴ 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 brother Brother፣ አሁን በእውቀት ልታወራ ነው። አትንጫጫ brother፣ አንዴ አረጋጋው። ቴዳዬ አንዴ ስለ ክርስቶስ ኢየሱስ ስጋ የተናገረችውን አንዴ ድገመው፣ አንዴ ድገመው። ከዛ ከቤተ ክርስቲያን መጽሐፍ አንጻር ይህንን ትነግረናለህ ማለት ነው። እሺ ቴዳዬ አለ።
ማኝም እኮ ስማኝ በደንብ ማን ነበር ስም ስማኝ በደንብ።
አንዴ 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 mute አድርግ፣ mute አድርግ፣
ሰለሞን mute አድርገው።
mute አድርግ።
ይኸውና በትክክል የጠየቀህን መልስለት። Mute አድርገው።
አንዴ አረጋጋው፣ አንዴ አረጋጋው፣ አረጋጋው፣
አይደለም አረጋጓት በል ዝም ብለህ የእምነት ስም እያጠፋ ነው ያለ። እች ሴትዮ ኦርቶዶክስ መሆኗን በምን እርግጠኛ ሆነ ነው መረጃ አድርገህ ያመጣል?
አረጋጋው brother። አንተ አሁን አንተ ራሱ ኦርቶዶክስ ስለመሆን ገና እርግጠኛ ላንሆን እኮ ነው። አሁን አንዴ ተረጋጋ። እሺ የቤተ ክርስቲያን መጽሐፍ እሺ ከጎኗ በፈሰሰ ደሟ ይላል። ከክርስቶስ ኢየሱስ ጎን በፈሰሰ ደሟ ይላል። ወዳጄ ተአምረ ማርያም በግልጽ አይሰማል። Mic ን ክፈት ውስጥ።
ያንተን ቅራቅንቦ ልሰማ አይደለም የመጣው። እች ሴትዮ መጀመሪያ ኦርቶዶክስ መሆኗን ይኸውልህ
አረ brother አንተ አንተ መጀመሪያ ኦርቶዶክሳዊ ስለመሆንህ ገና እኮ አሁን ልናወራ ነው።
ኧረ እባክህ ዝም በል፣ ዝም ብለህ እዚህ ላይ ዝም ብሎ ሰውን ሰብስቦ ወሬ እንደማውራት አይደለም እኮ ኦርቶዶክስ እንትን ሰውን ሰብስቦ እዚህ ላይ እንደማማት አይደለም።
አንተ ልናወራ ነው።
እሺ እዚህ ጋር
ልናወራ ነው። ይኸው brother፣ ምን አንጫጫ brother፣ የአንተው መጽሐፍ
አንተ ነህ እንጂ እናንተ እኮ ናችሁ እየተንጫጫችሁ ያላችሁ። ማንነቱ ከማይታወቅ ሰው አምጣችሁ የኦርቶዶክስ ሰው
Brother አንዴ አሁን አንተ
ምናምን ብላችሁ የሆነ
የለ አንተ ገብተህ የለ በቃ አሁን ተዋት፣ ሴቷን ተዋትና
ሰውን ለማሳሳት ሰውን ለማደናገር ፈለጋችሁ። ማንም በእናንተ ድራማ ይኸውልህ፣ በእናንተ ድራማ ማንም ይጃጃል ጅል የለም።
እሷን ተዋት፣ ተዋት አልኩህ brother። ይኸው እድል ሰጠው፣ እሷን እርሳት። አሁን እሷ እንዳልተወራች አስብና አሁን የቤተ ክርስቲያን መጽሐፍ በግልጽ ከማርያም ጎን በፈሰሰ ደሟ ብሎ ይናገራል። ከእሷ ጎን የፈሰሰ ደም አለ ወይ? ይኸው mic ን ክፈትና አሁን አውራ። አሁን እሷን ተዋት፣ reason አታድርግ፣ ምክንያት አትፍጠር።
አምጣው እሱ ማስረጃ አልኩህ እኮ ከጎኗ ይኸውልህ፣ ከጎኗ የፈሰሰ ስጋ የሚለውን አምጣው ማስረጃውን።
አንተ ራስህ አሁን አውራ።
ዝም ብለህ ሀሜት አትማ። እዚህ ጋር ሰው የሚሰበሰብላችሁ ኦርቶዶክስ ስለምትሰድቡ ለመዝናናት ነው እንጂ ከእናንተ ቁም ነገር አገኛለሁ ብሎ ማንም እንደማይመጣ ይታወቃል።
በጣም በጣም ጥሩ። እሺ ቴዳይ በቃ mute አድርግ።
እውነት እናንተ ወንጌል ብትሰብኩ ከሆነ ና መጽሐፍ ቅዱስ
አሁን ማስረጃ በቃ አሁን በቃ ሌላ ምንም አሁን reason መፍጠር አያስፈልግም። መጽሐፉ ይገለጥ። Mute አድርግ brother፣ mute አድርግ፣ mute አድርግ brother።
ስነ ስርዓት ይዛ አውራ በጌታ ስም እሺ። ልናስወርድ አንፈልግም።
ኧረ በእናትሽ አንቺ አሁን ለእኔ ስነ ስርዓት ለእኔ ልታስተምሪ ነው እንዴ?
10 ጊዜ mute ን እሺ፣ ቆይ ተረጋጋ። አዎ ተረጋጋና mute አናደርግም please።
Brother mute አድርግ።
ሰላም ያውም አንቺ ሰላም ለእኔ ስነ ስርዓት
አውራ አሁን ከዳኒ ጋር አውራ። እኔ ስነ ስርዓት ያዝ ነው ያልኩህ።
ጸጥ በይ። አንቺ ምን ያስለፈልፍሻል?
ሰላም አንዴ ቆይ፣ ሰለሞን ሰለሞን ወንድም አለ ትምህርት እንድንማማር
ሁላችሁም ጸጥ በሉ። ዝም ብላችሁ እንደ ማሜት እንደ ሀሜት አይደለም። ዳንኤል ጋር ጀምሬ
ስርዓት የሚባል ነገር አለ።
እሺ
ተራ በተራ አውራ። ማትችል ከሆነ ውረድ። በመጫ አይደለም ወንድም ዳኒ ጋር አውራ።
በቃ ዳንኤል ማስወረድ ትችላለሽ።
በቃ እኛ ዝም
ዝም ብለሽ ግን የማንንም መንገደኛ ተረት እያመጣችሁ
ትሰማኛለህ?
እሺ brother፣ በጣም እያለቀስክ ስለሆነ በቃ አውርጄሃለሁ።
ከተረጋጋ ኢየሱስ
ግን አንድ ነገር አስረግጬ ልንገርህ፣ አንተ ራሱ ከዚህ ሴትዮ የተለየ እምነት የለም። አንተ ድራማ የምትለው ሰውዬ ገብተህ የምታወራው ከዚች ሴትዮ የተለየ እምነት የለም። አስረግጬ የምነግርህ ማለት ነው። እንደውም I think እንደውም ሴትዮዋ ትንሽ የምትበልጥ ይመስለኛል። ቢያንስ ተግባብታ እየሰማች ታወራለች። Brother፣ ቢያንስ ታወራለች። አንተ ግን ከእሷ የተሻለ ነገር የለም እና አንተ ድራማ እየሰራ ከሆነ እንግዲህ የተሻለ ተዋናይ ለመሆን ሞክር ወዳጄ፣ ከእሷ የበለጠ ተዋናይ ለመሆን ሞክር። ግን ቤተክርስቲያን ላይ በማርያም ስጋ በማርያም ደም ምናምን ይሄ በጣም ብርቅ ያልሆነ ጉዳይ ነው የምታወራው ማለት ነው። የክርስቶስ ኢየሱስ ስጋና ደም መርከስ አዲስ አይደለም ለቤተ ክርስቲያን። መልስ አለኝ በመረጃ አወራለሁ የምትል ከሆነ ገብተህ መሞገት ትችላለህ። ግን ለአንተ ለቤተ ክርስቲያኒቷ እንዲህ አይነት ጉዳዮች ብርቅ አይደሉም። ጌታ የራሱ ስጋና ደም ያለው እስከማይመስል ድረስ ማለት ነው ወዳጄ። ስለዚህ አለኝ ማስረጃ አለኝ የሚል የትኛውም ኦርቶዶክሳዊ ገብቶ መሞገት ይችላል። ከዚች ሴትዮ የተሻለ እምነት አለኝ የሚል ሰው ካለ ማለት ነው።
Okay ቀጥሉ ብሩዬ፣ ሰው ገብቷል፣ ተቀበሉ።
ብሩክ ያለ አይደል?
አለሁኝ። አዎ አለሁ።
ተዘራ ነው አውራው እስኪ።
እሺ ተዘራ እንኳን ደህና መጣክ።
ቆየ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነክ? ከየት ቤተ እምነት ነህ? ተዘራ ይሰማሃል ድምጼ? እኔ ጋ ነው የማይሰማኝ የእሱ ድምፅ ወይስ እያወራ አይደለም?
እያወራ አይመስለኝም። ተዘራ አይሰማህም ወንድማችን? ለ record ገብቶ ነው ታች ነው record ያደርግ። ወይ ጌታ ኢየሱስ! አቤት እግዚአብሔር እንዴት ይታዘብ ግን በኢየሱስ።
የገባህ ወንድም ወይ እህት፣ እንዴት ነህ? እንኳን ደህና መጣ። ይሰማል ወዳጄ? ይሄ ርዕስ ከባድ ነው ማለት ነው። ይሄ ርዕስ
ያደረገው
ተሳስተው ነው እንዳንል እየሰደዱ ነው። እኔ እኮ record ኡን ተውትና በቃ መልስ ለመልስ ግቡ በጌታ ስም።
ይሄ ርዕስ ያበሳጫል። አዎ፣ በነገራችን ላይ ስለ መዳናቸው በምንም ሊያውቁ አይችሉም። ምክንያቱስ ለምሳሌ ክርስቲያኖች ድናችኋል? አዎ ነው መልሳችን፣ ድነናል ነው። እንዴት ዳናችሁ? በክርስቶስ ኢየሱስ ሆነን። የዘላለም ሕይወት እንዳላችሁ እርግጠኞች ናችሁ? አዎ 100% እርግጠኞች ነን። ለምን እንዴት እርግጠኛ ሆንክ ተብለህ ብትጠየቅ ከኔ ስላልሆነ፣ ዋስትናዬ ምርኩዜ ደሙ ስለሆነ ነው መልስክ። ይሄ የክርስቲያን መልስ ነው። በዛኛው ቤት ደግሞ ያለው መልስ እንደዚህ እንደኛ አይደለም፣ የክርስቲያን መልስ ስላልሆነ ማለት ነው። ተመልከቱ። አዎ ድኛለሁ፣ ነገር ግን በስራዬ ድነቴን አስጠብቃለሁ ብሎ ያምናሉ። So በስራው ድነቱን ያስጠብቅ አያስጠብቅ ተክለ ሃይማኖት በምንም ሊያውቁ አይችሉም። ተመልከቱ፣ ተክለ ሃይማኖት ድነቱን ያስጠብቅ አያስጠብቅ፣ ለምን ድነትን አስጠብቃል ወይም አላስጠበክም ሊል የሚችለው እግዚአብሔር ስለሆነ ማለት ነው። የሰውን ስራ ሰው ስለማይመዝን በምንም ሊያውቁ አይችሉም። በእነሱ ትምህርት መሰረት እነዚህ ሰዎች በሙሉ ሙስሊም ናቸው ወይ ደግሞ አማኝ አይደሉም ማለት ነው። እንዴት? አሁን በዚህ ሰዓት ድነቱን ያስጠብቅ አያስጠብቅ በምንም ሊያውቅ አይችልም። የእሱን ስራ ማለቴ ድነቱን በስራ ከሆነ የሚያስጠብቀው አንድ ሰው በስራው ምክንያት ይቆረጥ አይቆረጥ፣ ይገረዝ አይገረዝ በምንም አያውቅ። ይሄኔ እኮ ተገርዞ ተጥሏል፣ ተቆርጦ ተጥሏል እያልኩ ነው ያለው ማለት ነው። ለምን? በስራው ምክንያት ማለት ነው። ነው ወይስ የምትቆረጠው ልትሞት ስትል ነው? እግዚአብሔር ጠብቆ ጠብቆ አይቶ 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 ልክ ልትሞት ስትል ነው የሚቆርጥክ? አያችሁ፣ ሰው በስራው ከሆነ የዘላለም ሕይወትን የሚያስጠብቀው ማንም ሰው እዚህ ዓለም ላይ ክርስቲያን ነኝ ብሎ መናገር አይችልም። ለምን? ተቆርጦስ ቢሆን፣ ተቆርጦ ሰልሞስ ቢሆን፣ እግዚአብሔር ቆርጦት ብቻውን ያለ ቅርንጫፍስ ቢሆን፣ ሰው በስራ ከሆነ የዘላለም ሕይወት ማንም ሰው በእርግጠኝነት ስለ ራሱም ስለ Mister X ም ማውራት አይችልም። እነሱ ደግሞ ተስፋ የሚያደርጓቸው ሰዎች ቲቲ ይሰማል ድምጼ? Okay። እነሱ ደግሞ ተስፋ የሚያደርጓቸው ሰዎች እንዳለ መጽሐፍቶቻቸውን ስታነቡ 100 ዓመት ተዘቅዝቀው፣ 7 ዓመት ከፀሐይ በላይ ኖረው፣ 17 ዓመት አንድ አይናቸውን ጨፍነው፣ 70 ዓመት ግንድ በቅሎባቸው እንደዚህ አይነት ታሪክ ነው የምታነቡት። ይሄ ለምንድን ነው የሆነው? የዘላለምን ሕይወት ለነሱም ለሰዎችም ለማስገኘት የሆነ ክፍያ ነው ይሄ። So ይሄን ክፍያ እግዚአብሔር ይቀበለው አይቀበለው አንተ በምን አወቅ? እዛ እድር አብረህ ተሰብስበህ ነበር ወይ ወዳጄ? እዛ እድር የለም፣ ገብቶሃል? ማህበር የለም። እዛ ተሰብስበህ ነበር ወይ? እንዴት አወቅ? በስራ ከሆነ የዘላለም ሕይወት ማንም ሰው ስለ የትኛውም ሰው እርግጠኛ ሆኖ ሊናገር አይችልም ስለ ዘላለም ሕይወት። እኛ እርግጠኛ የሆንነው ከኛ ስላልሆነ ነው። ከኛ ስላልሆነ ነው። የምንመለከተው ደሙን ስለሆነ ነው። በቃ የዘላለም ሕይወታችን ከክርስቶስ ኢየሱስ ደም ጋር የሚገናኝ ብቻና ብቻ ስለሆነ ነው። አለቀ። ለዛ ነው ደረታችን ነፍተን አዎ እኛ የእግዚአብሔር ልጆች ነን ደግሞ ወራሾች ነን ብለን የምንናገረው። ድነት በስራማ ከሆነ ማንም እርግጠኛ ሊሆን አይችልም። እዚህ ምድር ላይ እኔ ብሎ ሊናገር የሚችል አንዳችም ሰው የለም። ለምን? በአንዱ የበደለ በሁሉ በደለኛ ይሆናል ተብሎ ተጽፏል። ምን ማለት ነው? 612 ሕግ ፈጽመ በአንደኛዋ ሕግ ብትሳሳት ሲኦል ትገባለህ ማለት ነው። 612ቱን ስለጠበቅ ለአንተ የተሻለ ቦታ ማለት ምን ማለት ነው? ትንሽ ከሲኦል ከፍ ያለ ቦታ አይዘጋጅልህም። በቃ ለበዳይ ሲኦል ነው። በቃ 613ቱንም የጣሰ፣ 612ቱንም የጣሰ፣ ተመልከቱ፣ 613ቱን ሕግ የተላለፈና 612ቱን ሕግ የጠበቀ ሰው በእግዚአብሔር ፊት እኩል ነው። ማን ያለው? መጽሐፍ ቅዱስ ያዕቆብ መጽሐፍ ምዕራፍ 2 ቁጥር 10 ላይ በአንዱ የሳተ በሁሉ በደለኛ ይሆናል ብሎ ነው እኮ የጻፈው ቃሉ።
በደለኛ ነህ። ለዛ ነው ሰው ጽድቁ በእግዚአብሔር ፊት የመርገም ጨርቅ የሆነው። ምንድን ነው ያልኩ? ደግሜ ልንገርህ፣ የሰው ልጅ ጽድቁ በእግዚአብሔር ፊት የመርገም ጨርቅ ነው። ምን ማለት ነው የመርገም ጨርቅ? ሴቶች የወር ግዳጃቸውን የሚወጡበት ማለት ነው። በቃ አለቀ። የእኛ ጽድቃችን በእግዚአብሔር ፊት እንደዛ ነው። ታዲያ ኃጢአታችንስ? ኃጢአታችንስ በጣም የከፋ ነው ማለት ነው። በእግዚአብሔር ፊት የሚያቆም አንዳች ነገር የላችሁም፣ በእኔ ፊት መቆም አትችሉም ነው። ሲጀምር የሰው ልጅ ጽድቁ በሰው ፊት የሚታይ ነው። በእግዚአብሔር ፊት ትክክል የሚያደርገው የራሱ የእግዚአብሔር ጽድቅ ብቻ ነው። በቃ አለቀ። ሰው በእግዚአብሔር ጽድቅ ካልሆነ በስተቀር የዘላለም ሕይወት ሊያገኝ አይችልም። መክብብ መጽሐፍ ምዕራፍ 7 ቁጥር 20 ላይ ምንድን ነው የሚለው? በምድር ላይ መልካም የሚያደርግ ጻድቅስ ይኖራልን ይላል። በእግዚአብሔር ፊት። ኢዮብ መጽሐፍ ምዕራፍ 4 ቁጥር 17ን በተመሳሳይ በምድር ላይ በእግዚአብሔር ፊት ጻድቅ የለም ነው የሚለው ቃሉ። ሰው የእግዚአብሔር ጽድቅና የሰውን ጽድቅ ሰው ካለየ አደገኛ ነው በጣም። የእግዚአብሔር ጽድቅ ራሱ እግዚአብሔር ነው። የእግዚአብሔር ጽድቅ ኢየሱስ ክርስቶስ ነው። የእግዚአብሔር ጽድቅ ሰውን በእግዚአብሔር ፊት ትክክል ያደርጋል። ከዚህ ውጪ ሌላ ምንም ምንም ትክክል የሚያደርግ የለም በእግዚአብሔር ፊት ሰውን ማለት ነው። ሰው ስለ ሰው ጽድቅና ስለ እግዚአብሔር ጽድቅ ሰው ካለየ እውነቱን ማወቅ አይችልም። እውነቱን ማወቅ አይችልም። የሰው ጽድቅ በሰው ፊት የሚታይ ነው። የሰው ጽድቅ ደግሞ የእግዚአብሔር ጽድቅ የሆነ ሰው የሚሰራው ነው። ተቆራረጠ ስልክ አይሰማም። ድምጼ ተቆራርጧል።
በደንብ ነው ብሩኬ፣ አልተቆራረጠም።
ተቆራረጠ።
ቀጥል።
Okay፣ እሺ። የሰው ጽድቅ በሰው ፊት የሚቀርብ ነው፣ በሰው ፊት የሚታይ ነው። የሰው ጽድቅ እንኳን የሚኖረን በግንዱ ላይ ስንገጠም ብቻ ነው። ስንገጠም ብቻ ነው። እሱም ፍሬ ነው። በቃ በሰው ፊት የሚታይ ነው። ለመጽደቂያ ነው አይደለም። ሰው ስትሆን ሰው ስለሆንክ እንደምትበላው ስለጸደክ ነው በሰው ፊት የምትሰራው። በቃ አለቀ። ተመልከቱ። አንድ ሰው ምግብ የሚበላው ሰው ለመሆን አይደለም፣ ሰው ስለሆነ ነው። የምትሰራውም በግንዱ ላይ ስለተገጠምክ ነው። ጻድቅ ስለሆንክ ነው የምትሰራው። አለቀ በቃ። ጻድቅ ነው በሰው ፊት እንኳን ጽድቅ ሊኖረው የሚችለው። የአንተ ጽድቅ በእግዚአብሔር ፊት የሚታይ አይደለም። በእግዚአብሔር ፊት ተሰርቶ ያለቀ የክርስቶስ ኢየሱስ ደም ብቻና ብቻ ነው። በቃ አለቀ። ከሱ ውጪ በእግዚአብሔር ፊት የሚቀርብ አንዳች የሰው ልጅ ጽድቅ የለም። አለቀ። የሰው ልጅ ጽድቅ በእግዚአብሔር ፊት የሚታይ አይደለም። የእኛ ጽድቃችን ክርስቶስ ኢየሱስ ነው። ድፍረታችን ኢየሱስ ነው። በአብ ፊት መቆሚያችን ኢየሱስ ነው። ለዛ ነው የዘላለም ሕይወት አለን ብለን ምንናገረው። ለዛ ነው ደረታችን ነፍተን የእግዚአብሔር ልጆች ነን ደግሞ ወራሾች ነን ብለን ምንናገረው። የኛ በሰማይ ያለን ርስት ተመልከቱ፣ እድፈት የሌለበት የማያልፍ ዘላለማዊ ነው። ይሄን ያገኘነው በክርስቶስ ኢየሱስ ሆነን ነው። ማንም በስራው እድፈት የሌለበትንና የማያልፍ ርስት በሰማይ ሊያስቀር አይችልም። ይሄን ማግኘት የሚችለው ተመልከቱ፣ ርስት ማለት የሚወረስ ነው፣ የሚገዛ አይደለም። ርስት የጎረቤት ልጅ ሊያገኝ አይችልም። ርስትን ሰው የሚያገኘው በመወለድ ነው። የአባትን ርስት የምትወርሰው ልጅ ስትሆን ነው። በመወለድ የምታገኘው ነው። የእግዚአብሔር ልጅ ሆነናል በክርስቶስ ኢየሱስ። የእግዚአብሔር ልጆች የሆኑ ደግሞ በሰማይ ርስት ቀርቶላቸዋል። ይሄ ርስት እድፈት የለበትም፣ የማያልፍ ርስት ነው። ዳግም የተወለደ የሚያገኘው ነው። ይሄ ሰው ድፍረታችን ይሄ ነው። ድፍረታችን ይሄ ነው። የሃይማኖት ቤት ሰዎች ደግሞ ጽድቃቸውን ከስራቸው አንጻር ስለሚያዩ አንድም ሰው አልኳችሁ በምድር ላይ ስለሌላም ሰው ስለ ራሱም ሊናገር አይችልም። ይሄ ደግሞ ክርስትና አይደለም። ክርስትና እርግጠኝነት ነው። እኛ እንደ አዳም አይደለንም። አዳማዊ አይደለንም። አዳም ሳተ፣ በቅጠሎች መካከል ተደበቀ። ለምን? የእግዚአብሔርን ድምፅ ሲሰማ መቆም አልቻለም። አዳም እኮ የእግዚአብሔርን ድምፅ ሁሌ የሚሰማ ሰው ነበረ። ያውቀዋል እኮ ድምፁን። ድምፁ ጎርንኖበት አይደለም፣ ተቀይሮበት እኮ አይደለም። ግን ወደቀ አዳም። በኃጢአት ሲወድቅ በእግዚአብሔር ድምፅ ፊት መቆም ስላልቻለ ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 8 ላይ በቅጠሎች መካከል ተሸሸገ ነው የሚለው። አሁን እኛ ልክ እንደ አዳም በቅጠሎች መካከል የምንሸሸግ አይደለንም። በክርስቶስ ኢየሱስ ማለትም በስጋው በኩል ወደ አብ መግቢያ ድፍረት አለን። ተመልከቱ፣ የዚህ ዓለም ሰዎች ሃይማኖተኞች በነጣጡስና በነ ማርያም ስር ነው የሚሸሸጉት። ልክ እንደ አዳም አዳም ከእግዚአብሔር ድምፅ ለመሸሽ በቅጠሎች መካከል እንደተሸሸገው እነዚህም ሰዎች ፍጡራንን ተክልዬን ተመልከቱ፣ ተክልዬ አቦ ምናምን እያሉ በእነሱ ስር የሚሸሸጉት ከእግዚአብሔር ድምፅ መደበቂያ ናቸው እነዚህ ፍጡራን። እኛ ግን በእነዚህ ፍጡራን ምንሸሸግ አይደለንም። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 19 እና 20 እኛ አዲስ የተመረቀልን ጎዳና መንገድ አለ፣ እርሱም የክርስቶስ ስጋ ነው። በክርስቶስ ስጋ በኩል ወደ አብ እንድንገባ ድፍረት አለን። ድፍረታችን ኢየሱስ ነው። ከእግዚአብሔር ድምፅ ፊት የምንሸሸግ አይደለንም። ድፍረታችን ኢየሱስ ነው። እርግጠኝነታችን ኢየሱስ ነው። እኛ ክርስቲያኖች ነን። እንደዚህ ደፍረን እንናገራለን ስለ ዘላለም ሕይወት ማለት ነው። ምክንያቱስ የሚመሰክርልን ቅዱሱ መንፈስ አለ። ልጅ ስትሆን የምትቀበለው አንተ የእግዚአብሔር ቤተ መቅደስ ነው ወዳጄ፣ እህቴ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ። የእግዚአብሔር ልጆች የሆኑ የዘላለም ሕይወት አላቸው። የእግዚአብሔር ልጆች የሆኑ እነርሱ ወራሾች ናቸው። ማለትም እግዚአብሔርን ይወርሳሉ። ሙሴ እኮ ይህን የተናገረው አትገባም ከተባለ በኋላ ወደ ተራራ ወጣና ይሽሩን ሆይ አለ። የተናገረው ገብቶታል። ይሄ ምድራዊ አይደለም፣ የሚወርሰው ነገር ምድራዊ እንዳልሆነ ገብቶታል ሙሴ። መኖሪያዬ አለ ሙሴ የዘላለም አምላክ ነው አለ። በቃ አለቀ። መኖሪያችን የዘላለም አምላክ ነው። ስፍራን ሊያዘጋጅልን የሄደው ንጉሥ ይመጣል፣ ወደ አባቱ ሊወስደን፣ በዛ እንኖራለን። በቃ ይሄ ነው የኛ የክርስቲያኖች ተስፋ፣ ይሄ ነው። መኖሪያዬ የዘላለም አምላክ ነው። መኖሪያችን የዘላለም አምላክ ነው። ይሄ ነው የኛ ርስት፣ እድፈት የሌለበት መኖሪያችን የዘላለም አምላክ ስለሆነ ነው። ክርስቲያኖች ነን። እኛ ክርስቲያኖች ነን። እንዲህ በድፍረት ገልጸን እንናገራለን። ስለ መዳናችን አንዳች ጥርጥር የለንም። የዘላለም ሕይወት ስለማግኘታችን ምንም ፍራቻ የለብንም። ምክንያቱስ የእግዚአብሔር ቅዱሱ ቃል ስለዚህ ነገር አስረግጦ ስለሚነግረን በክርስቶስ ኢየሱስ ያመነ እርሱ ኢየሱስ የእግዚአብሔር ልጅ እንደሆነ የመሰከረ የዘላለም ሕይወት አለው። ምክንያቱስ ኢየሱስ ክርስቶስ ሕግንና ነቢያትን ሊሽር ሳይሆን የመጣው ሰው ሊሰራውና ሊፈጽመው የማይችለውን ነገር መስቀል ላይ ሊፈጽም ነው። ለዛ ነው ተፈጸመ አለ። ከዛ ሐዋርያው ቅዱስ ጳውሎስ መጣና በሮሜ መጽሐፍ ምዕራፍ 10 ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ነው አለ። እሱ በፈጸመው ላይ ቁመን እኛ የዘላለም ሕይወት አለን። የሚያምን ሁሉ ይጸድቅ ዘንድ ምን ሆነ? ክርስቶስ የሕግ ፍጻሜ ሆነ። እሱ በጨረሰው ላይ ነው እኛ ቁመን፣ እሱ ሞትን ገሎልን ነው እኛ የፎከርነው። ባለቀ ስራ ላይ ነው የገባነው እኛ። አንተ ጌታ ያልጨረሰውን ስራ አንተ የምትጨርሰው ስራ የለም። እንደዛማ ከሆነ ክርስቶስ ኢየሱስ በከንቱ ሞተ አለ በገላትያ መጽሐፍ ምዕራፍ 2 ላይ። ጌታ ኢየሱስ እስከ አብ የሚያስገባን ክፍያ ከፍሎልሃል። አንተ ሌላ የምታዋጣው ክፍያ በጭራሽ የለም። ላዋጣ የምትል ከሆነ የጌታ የክርስቶስ ኢየሱስ ክፍያ ካንተ ይወሰዳል። ለዛ ነው በገላትያ መጽሐፍ ምዕራፍ 5 ቁጥር 4 ላይ በስራ ወይም በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል የሚለው። ሁለት ክፍያ ስለሌለ ወይ ከፍለህ ትገባለህ ወይ በተከፈለልህ ላይ ትገባለህ። ጌታችን የሰራው ስራ የጨረሰው ስራ እስከ አብ የሚያስገባ ነው። እውነተኛው በር መንገድ ኢየሱስ ብቻ ነው። ለዛ ነው በድፍረት የዘላለም ሕይወት አለን ብለን የምንናገረው። እኛ የእግዚአብሔር ልጆች ነን። ከዚህ ዓለም አይደለንም። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች የሆኑ ደግሞ ወራሾች ደግሞ ናቸው። ክብር ለኢየሱስ ይሁን። ተባረኩልኝ። ወዳችኋለሁ።
ብሩኬ ወንድም ነህ። Yeah፣ ስለዚህ አንተ እያልክ ያለው ተክለ ሃይማኖት ወደ እቶኑ እሳት ውስጥ ተጥለዋሉ፣ ጥርስና መፏጨት ለቅሶም ዋይታም በሚሆንበት በዚያ በጨለማ ውስጥ አሉ እያልከን ነው።
አዎ ቤኪዬ፣ ምንድን ነው መሰለ፣ ሰው በስራ ነው የሚጸድቀው ብሎ አንድ ሰው የሚናገር ከሆነ ስለ የትኛውም ሰው በስራው የመጀመሪያው ሰው በስራው መጽደቅ አይችልም። እንዳልኩት የሰው ልጅ ጽድቁ በእግዚአብሔር ፊት የሚታይ አይደለም፣ የመርገም ጨርቅ ነው። ማንም ሰው በስራው ሊጸድቅ አይችልም፣ ወደ ሲኦል ነው የሚገባው።
እንደው በስራው 613ቱንም ይሁን 23ቱን ህግ ፈጽሞ ገባ እንኳን ቢባል Mister X እና Mister Y ስለ ተክለ ሃይማኖት ሊመሰክሩ አይችሉም። ለምን? ስራህን ሊመዝን የሚችለው ጌታችን ኢየሱስ ክርስቶስ ስለሆነ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው አለ። እሱም ይሄም ስለ ዘላለም ሕይወት አይደለም፣ ዋጋ ከኔ ጋር ነው ማለት reward ነው። ስለ አክሊል ነው የሚያወራው። ለእያንዳንዱ እንደ ስራው መጠን የሚከፍለው ጌታ ምንድን ነው? ሽልማት ነው። ሽልማት ነው። የዘላለም ሕይወትንና reward ን ሰው ካለየ መጽሐፉን አላገኘውም ማለት ነው። እኔ እንደ ዋጋዬ የሚከፍለኝ ጌታ አለ። ለቤካ እንደ ዋጋው የሚከፍለው ጌታ አለ። ለዳጊ፣ ለብራይት፣ ለቢኒ፣ ለዳኒ፣ ለሰላም፣ ለክርስቲያን ወንድም እህቶቼ እንደ ዋጋችን የሚከፍለን ጌታ ይመጣል። Reward ነው እሱ፣ የዘላለም ሕይወት አይደለም። የዘላለም ሕይወት በዋጋችን ሳይሆን በደሙ ብቻ የሚገኝ ነው። በክርስቶስ ደም ብቻ የሚገኝ ነው። ሰው ማንም ሰው ስለ የትኛውም ሰው ጸድቋል ብሎ መናገር አይችልም በስራ ከሆነ። ለምን? እንደ ስራ የሚከፍል ጌታ ስለሆነ ማለት ነው። እንደ ስራ ተከፍሎም ደግሞ የዘላለም ሕይወት ማግኘት አይችልም። እንደ ስራ ተከፍሎ ያለ አክሊል ትቀራለህ ወይ አክሊል ታገኛለህ። ለዛ ነው ያዕቆብ አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ከቁጥር 11 እስከ 15 ስናነብ የእያንዳንዱን ስራ ያ በዛ እሳት ይገለጣል ይላል። መቼ? ወይም በብር የሚያንጽ፣ በወርቅ የሚያንጽ፣ በሳር የሚያንጽ፣ በድንጋይ የሚያንጽ በዛ ሰዓት እሳቱ የእያንዳንዱን ስራ ስለሚገልጠው በስራው ተፈትኖ የጸናለት ምን ያገኛል? ደሞዝ ያገኛል ይላል። የተቃጠለበት እሱ ይጎዳል፣ እርሱ ራሱ ግን ምን ይሆናል? ይድናል ይላል። ስራው የተቃጠለበት ከሆነ ይጎዳበታል። ለምን? ሰርቷል፣ ግን ተቃጠለ። የሚያገኘው ክፍያ የለም ከእግዚአብሔር ዘንድ። እሱ ራሱስ ይድናል። ሰርተ ደግሞ ስራ ከጸናልህ ምን ይሆናል? የዘላለም ሕይወት እና አክሊል ታገኛለህ። ለሰራህበት ጌታ ደሞዝ ይከፍልሃል። አለቀ። ለዛ ነው ሮሜ መጽሐፍ ምዕራፍ 4 ቁጥር 4 ላይ ስራ እንደ ጸጋ ሊቆጠር እንደማይችል አስረግጦ የሚነግረን። በቃ ስራ ስራ ነው፣ ለሰራህበት ይከፍልሃል company። ጸጋ ደግሞ ነፃ ስጦታ ነው፣ የላብ ዋጋ አይደለም ማለት ነው። በጣም እኮ ግልጽ እኮ ነው። ጸጋ ማለት ለማይገባው የሚሆን ነፃ የሆነ ስጦታ ነው። ስራ ከሆነስ የላብ ዋጋ ነው። የላብ ዋጋንና ነፃ ስጦታን ሰው ካለየ አደገኛ ነው። የዳነው ነፃ በሆነ ስጦታ ነው። በሰራነው ስራ ደግሞ ጌታ ይከፍለናል። እሱ አክሊል ይባላል። ሰው ማንም ሰው በስራ ከሆነ ስለ ማንኛውም ሰው በእርግጠኝነት ድኗል አልዳንም ብሎ ሊናገር አይችልም። እኔ ግን እናገራለሁ፣ በስራ ከሆነ የዘላለም ሕይወት የለም፣ ሲኦል ትገባለህ። ቤኪ።
ስለዚህ እንደ ማቴዎስ ምዕራፍ 25:41 መሰረት ተክለ ሃይማኖት ከፍየሎች ማህበር ነው። ይሄ ደግሞ ከፍየሎች ነው። ስለዚህ በግራ የሚሆን then ያው ከአዳም መርገም ያልተላቀቀ፣ በመርገም ውስጥ ያለፈ፣ ለሰይጣንና ለመላእክቱ ወደ ተዘጋጀው በእሳት እቶን ውስጥ ተጥሎ ወድቆ ያለ፣ በዛ ውስጥ ያለፈ፣ አሁንም ድረስ እዛ ውስጥ ያለ ነው እያልከኝ የነገርከኝ ነውና ስለዚህ ተክለ ሃይማኖት እንደሚያድን የሚያምኑ ሁላ በእርሱ አምኖ እንደሚያድን የተቀበሉ መዳረሻቸው ሲኦል ነው ብለህ እያልከን ነው። እኛ ደግሞ ያው ዮሐንስ ወንጌል ምዕራፍ 10 በደንብ አድርጎ እንደሚነግረን በጎቹ ነን አይደል? በጎቹ ነን። ስለዚህ ድምፁን እንሰማለን፣ ከእርሱም ዘንድ ደግሞ የዘላለም ሕይወትን አግኝተናል። ያገኘነው የዘላለም ሕይወት ደግሞ የሚጠፋ አይደለም። Insecurity አይሰማንም በተያዝነው በእርሱ እጅ ስለሆነ የተያዝነው እና ኦርቶዶክሳውያን የነፍሳችሁን እረኛ አግኙት፣ በጎችም ሁኑ። ድምፁን ለይቶ በመስማት የዘላለም ሕይወትን በማግኘት ምንም ነገር ስለ ሕይወታችሁ insecurity በማይሰማ እና like እንደማትጠፉ እርግጠኛ ወደምትሆኑበት የቅዱሳን ህብረት ውስጥ ግቡ። ስለዚህ ተክልዬ ያለው የት ነው ብሎ ነው ብሩኬ ነገረን። እንደ እግዚአብሔር ቃል ሲኦል ነው። ስለዚህ ተክልዬ ብላችሁ የምትሉ በዝክሩም ይሁን በምንም ነገር እንትን የምትሉ ሁላችሁም ያስባል።
የተለየ ነገር አይኖረውም። ጣጡስም ትሁን ዘራ ብሩክም ይሁን አርሴማ፣ አርሴማም ትሁን ከተማ እና አቡነ በርሶማ ምንም ተመሳሳይ ነው። ምክንያቱም ድነት በስራ ከሆነ ሲኦል ነው የምትገባው።
ድነት በስራ ከሆነ ሲኦል የምትገባው ለምንድን ነው ቤኬ? 612ቱንም ህግ ብትጠብቅ ሲኦል ነው የምትገባው፣ በአንዱ በመሳት ምክንያት ማለት ነው። ለዛ ነው ማንም ሰው በእግዚአብሔር ፊት ጻድቅ ሊሆን የማይችለው። ማንም ሊፈጽም አይችልም። ማንም የሚፈጽምማ ቢኖር ኖሮ እኮ በቃ እኛ መፈጸም ብንችል ኖሮ ህጉን ጌታ እኮ አይሞትም ነበር። በቃ ፈጽመን እንገባ ነበር። እኛ መፈጸም ስለማንችል ምን ሆነ? መፈጸም የሚችለው እርሱ መጣና ጨረሰልን። በቃ ጨረሰው። So እኛ መፈጸም ካልቻልን ፈጽሜ ይገባል ነው የሚል የት ይሄዳል ማለት ነው? ሲኦል ነው የሚገባው። ማንንም ጥራ፣ በርሱማን በለው ዘራብሩክንም በለው ማንንም ብጥራ ሲኦል ነው የሚገባው። አንድ ሰው የዘላለም ሕይወት ሊኖረው የሚችለው በክርስቶስ ደም ብቻ ነው። በቃ አለቀ። በክርስቶስ ደምና ደም ብቻ ነው። ከዛ ውጪ በስራዬ ካለ አሁንም የሚናገረውም ሰባኪ ይሁን ወደፊት የሚመጣው ከዚህ በፊት የነበረውም ሲኦል ነው የገቡት። ይሄ የእግዚአብሔር ቃል አስረግጦ ስለዚህ ነገር ይናገራል። አስረግጦ ይናገራል። ቤኪ አንድ ኦርቶዶክሳዊ ያስገባና በግ ነህ ፍየል ነህ በለው፣ አላቅም ነው የሚለው። ይሄ ክርስትና ነው? አላቅም ይልሃል። እስኪ እናንተ ጻፉ፣ በጎች ናቸው ወይስ ፍየሎች ናቸው? ክርስቲያን እኔ በግ ነኝ ይላል። እረኛዬ ኢየሱስ ነው ይላል። እስኪ አንድ ኦርቶዶክስ አስገቡና በግ ነህ ፍየል በሉት። እኔ አላቅም። እሺ በግ ነህ አይደለሁም። ፍየል ነህ አይደለሁም። እና ምንድን ነህ? ወይ ከሁለቱ ድቅሉ ነው የሆነ ነህ አይደለሁም። እና ምንድን ነህ? አላቅም። መች ነው የምታውቀው? አላቅም። የሆነ ቀን ነው የማውቀው። ይሄ እኮ ክርስትና አይደለም። ጌታ በሚያውቀው ይሄ ክርስትና አይደለም። እኔ በግ ነኝ የሚል እሱ ጴንጤ ነው። በቃ ልንገራችሁ፣ እሱ ክርስቲያን ነው። እሱ ክርስቲያን ነው። ኦርቶዶክስ አስገባና ጠይቅ፣ አላቅም ነው የሚለው። እኔ በምን አውቃለሁ ነው የሚለው። ወደፊት ጌታ ሲያቆመኝ ነው የማውቀው ይላል። ይሄ ክርስትና አይደለም። ይሄ ክርስትና አይደለም። ሰው እኔ በጣም እኔ ይኸውላችሁ እዚህ ቲክቶክ ላይ ነው ጌታን ያገኘሁት። እየገባው ሞግት ነበረ ከነ ዳኒ ጋር፣ ከነ ጆ ጋር፣ ከነ ዮሐንስ ታምራት ጋር እየገባው ሞግት ነበር። ለእኔ ግን ትልቅ ጥያቄ የሆነው ምንድን ነው? የዘላለም ሕይወት አለ ወይ ስባል no no ሲኦል ነው የምገባው አልኩኝ። ምክንያቱስ በስራዬና በእምነት ነው ድናለሁ ብዬ እየሞገትኩት። ሲኦል የምትገባ ከሆነ ለምን እኔን ተሳሳትክ ትለኛለህ አለኝ ዮሐንስ ታምራት። አንተ ሲኦል የምትገባ ከሆነ እኔ ትክክል ልሁን ልሳሳት ምን አስጨነቀ? ሲኦል ወደ ሲኦል ነው ወይ የምጠራኝ አለኝ። በቃ ትክክለኛ ጥያቄ ነው። አንድ ሰው ስለሚሄድበት ቦታ እርግጠኛ ካልሆነ ለምን atheist አትሆኑ? ለምን ሙስሊም አልሆናችሁም? ለምሳሌ እኛ ቀደምት ነን፣ ኦርቶዶክስ ነን፣ ብዙ ታሪክ አለን ምናምን ትላላችሁ አይደል? ምን አስገኘልክ? ይህም መጨረሻው ምንድን ነው? እሺ ምንድን ነው መጨረሻው? መዳረሻን ታውቃለህ? ሲኦል የምትገባ ከሆነ ለምንድን ነው እንደፈለክ ማትኖረው እዚህ ምድር ላይ? ለምንድን ነው atheist ማትሆነው? Atheist ኡም ሲኦል የሚገባ ከሆነ፣ ሙስሊሙም ሲኦል የሚገባ ከሆነ፣ አንተም ሲኦል የምትገባ ከሆነ ምንም ልዩነት የለም። ለዚህ ምድር ከሆነ ማለት ኦርቶዶክስ የሆንከው እንዳንተ ከንቶ የለም፣ እንዳንተ ሞኝ የለም፣ እንዳንተ የተሸወደ የለም። በቃ አለቀ። እንዳንተ አሳዛኝ ፍጥረት የለም። ለዚህ ምድር ከሆነ ኦርቶዶክስ የሆንከው ምንም አይሰራልህ። ለእኔ ይሄ alarm ነበር ይሄ ጥያቄ። ኦርቶዶክስ ነኝ ሲኦል ነው የምገባው ብዬ የምናገር ከሆነ ለምን ኦርቶዶክስ ሆንኩኝ? ለምን ኦርቶዶክስ ሆንኩኝ? ለምን ሙስሊም አልሆነው? መተህስ ጴንጤውን ለምን ተሳስተሃል ትለዋለህ? አንተ ሲኦል የምገባ ከሆነ እሱ በቃ ሲኦል ይገባል ብለህ የምታምን ከሆነ ምንድን ነው ልዩነቱ? ክርስትና ግን እንደዛ አይደለም። የጌታ ቃል የሚናገረው እንደዛ አይደለም። ለዛ ነው እኔ በእግዚአብሔር ፊት ማልቀስ የጀመርኩት። እኔ ሲኦል መግባት አልፈልግም፣ በቃ አባ እርዳኝ ብዬ በእግዚአብሔር ፊት ማልቀስ የጀመርኩት ለዛ ነው። ለካ ሲኦል የምገባው በስራዬ ሲሆን ነው። ሲኦል መግባት አትፈልግም? አዎ ና በኢየሱስ በኩል አለኝ። አብ በቃ አለቀ። በኢየሱስ በኩል የምትመጣ ከሆነ ሲኦል አትገባ። በራስ የምትመጣ ከሆነ እኔ ጋር መምጣት ስለማትችል አዎ ሲኦል ትገባለህ። ና በኢየሱስ በኩል ልጄ አለኝ። በኢየሱስ ስገባ ወደ አብ ገባው። አለቀ በቃ። ይሄ እኮ ነው። ወደ አብ ለመግባት ደግሞ የሆኑ ፒስታ መንገዶችን ሄዳችሁ አይደለም ወደ ኢየሱስ የምትደርሱት። ምን እያልኳችሁ ነው? ዋናውን መንገድ ለማግኘት ፒስታ ተጉዛችሁ አይደለም። ከቆምክበት ከዜሮ ዜሮ ከነ ኃጢአት በክርስቶስ ኢየሱስ በኩል ወደ አብ ትገባለህ። ካለህበት ነው የምልህ። በእነ አርሴማ በእነ ከተማ የተወሰነ ተጉዘህ አይደለም በኢየሱስ የምትገባው፣ ካለህበት ቦታ። ኢየሱስ ማለት ይሄ ነው፣ የሚያሳርፍ ንጉስ። እንደ ተራራ የገዘፈውን ኃጢአታችን ሰናፍጭ በምታክል እምነት እኮ ነው የሚያራግፍልን። በቃ ይሄ ነው። So ካለህበት ቦታ ወደ አብ መግባት የምትፈልግ ከሆነ ከነ ኃጢአትህ ማለት እኮ ነው፣ ከነ ቀንበር ኢየሱስ ያሳርፋል። በቃ የገባኝ እሱ ነው። So ክርስትና ይለያል ነው የምልህ። ክርስትና ይለያል።
ቤኪ ክርስትና ይለያል። እርግጠኝነት ነው። ደረትህን ነፍተህ የምትኖርበት ነው ክርስትና። ሰው ግራ ተጋብቶ በሚኖርበት ዓለም፣ መዳረሻውን በማያውቅበት ዓለም፣ ክርስትና ግን እኔ አባት አለኝ ትላለህ። እኔ አምላክ አለኝ ትላለህ። ወደ አባቴ ነው የምሄደው፣ ወደ አምላኬ ነው የምሄደው ትላለህ። እኔ በግ ነኝ፣ የሚጠብቀኝ ንጉሥ አለ፣ እረኛዬ እርሱ ነው የማያንቀላፋ ትላለህ። በቃ ብልጫችን ይሄ ነው። ክርስትና ይሄ ነው። በቃ ክርስትና ይሄ ነው። ቤኪ ተባረክ።
ጸጋ ያብዛልህ ብሩኬዋ፣ እግዚአብሔር አምላክ አብዝቶ ይባርክ። ዳኒ ወይም እብራይት ወይም ብሩክ ቢንያምን አንድ ጥያቄ ልጠይቃችሁ። ማንን ልጠይቅ? ዳኒን ወይስ እብራይትን ወይስ ቢንዬን? አንዳችሁ።
ጠይቅ የእግዚአብሔር ሰው።
እንመልሳለን።
ያ ዳኒዬ፣ በማርያም በኩል እንደምድን ባምን፣ አዎ በማርያም በኩል እንደምድን ባምን፣ የማርያም እውነት ወይ የማርያም ምልጃ እንደማያድነኝ ብቀበል ክርስቲያን ነኝ?
ያ
ክርስቲያን መሆን እችላለሁ? እሱን አምኜ ተቀብዬ።
ምልጃን የምታነሳ ከሆነ የማርያምን አምነህ የኢየሱስ ክርስቶስን ከካድክ ክርስቲያን መሆን አትችልም፣ አትችልም። እግዚአብሔር ከሰዎች ጋር የሚታረቅበት፣ የሰውን ኃጢአት ይቅር የሚልበት፣ በደላቸውን የማይቆጥርበት ከኢየሱስ ውጪ ሌላ መንገድ የለውም እግዚአብሔር። ለዚህ ነው መጽሐፍ ሲናገር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበር ነው የሚለው። አይገርም? አየህ፣ እግዚአብሔር በደልን የማይቆጥረው በክርስቶስ ኢየሱስ አማላጅነት፣ በክርስቶስ ኢየሱስ አስታራቂነት መቅረብ ስትችል ነው። ሌላ መንገድ የለውም እግዚአብሔር። ሰዎች ከእግዚአብሔር ጋር የሚታረቁበት የእርቅ መንገድ የሆነ ቅዱሳን፣ ጻድቃን፣ መላእክት የሉም። እግዚአብሔር ብቸኛ መንገድ ነው ያለው። አማራጭ ሌሎች መንገዶች የሉትም እግዚአብሔር። ለዚህ እኮ ነው ጌታ ሲናገር እኔ መንገድም እውነትም ሕይወትም እኔ ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። ስለዚህ ሰው የክርስቶስ ኢየሱስን አማላጅነትን ክዶ የሌላን የማርያምን በል የመላእክትን አማላጅነትን ተቀብሎ ክርስቲያን መሆን አይችልም። ክርስትና የተመሰረተው፣ ክርስትና የጸናው በክርስቶስ ኢየሱስ ምልጃ ላይ ነው። ስለዚህ ሰው የኢየሱስ ክርስቶስን ምልጃ ክዶ በሌሎች የምልጃ መንገዶች ከእግዚአብሔር ጋር ሰላምን ከእግዚአብሔር ጋር እርቅን ማስፈር አይችልም። ምክንያቱም ኃጢአት ስንሰራ እንኳን ኃጢአት በሰራንበት moment ላይ አሁንም ተስፋችን የሚሆነው በአብ ቀኝ የተቀመጠ ስለኛ የሚማልደው ጠበቃችን የሆነው መካከለኛችን የሆነው ኢየሱስ ክርስቶስ ነው። በአብ ቀኝ ሆኖ በኃጢአት ምክንያት ለተጎሳቆለ ሰው ከእግዚአብሔር ጋር የመታረቂያ መንገድ ሊሆን የሚችል ማንም የለም። መጽሐፍ ቅዱስ አንድም ቦታ ላይ ስለ ማርያም አማላጅነት በሰማይ ቁጭ ብላ ኃጢአተኞች በደለኞችን ከእግዚአብሔር ጋር የምታስታርቅ ናት የሚል የመጽሐፍ ቅዱስ ንባብ የለም። ከዛ ይልቅ ግን ኢየሱስ ክርስቶስ አሁን በላይ በአርያም በእግዚአብሔር ቀኝ ሆኖ ስለኛ እንደሚማልድ መጽሐፍ ቅዱስ ይናገራል፣ ያስተምራል። ዕብራውያን 7:25 ጥሩ መማሪያ ነው። አሁን በአብ ቀኝ ሆኖ ስለኛ የሚማልድ ኢየሱስ ክርስቶስ እንዳለ ሮሜ 8:34 በጣም ጥሩ ማስረጃ ነው። ስለዚህ እውነተኛውን የእግዚአብሔርን መንገድ ሰው አግኝቶ መዳን የሚሆንለት የኢየሱስ ክርስቶስን አማላጅነት አምኖ መቀበል ሲችል ነው። በጣም የሚያሳዝኑን ወንድሞቻችን እህቶቻችን ናቸው። ኢየሱስ ክርስቶስ አሁን አያማልድም ይላሉ አይደል? አዎ፣ በቃ አሁን አስታራቂ የላቸውም ማለት ነው እነኚህ ሰዎች። አሁን ከእግዚአብሔር ጋር የሚስማሙበት የላቸውም ማለት ነው። ስለዚህ የክርስቶስ ኢየሱስን ምልጃ ክደው ክርስቲያን ነኝ ብለው የዘላለም ሕይወት ተስፋ ሊያገኙ አይችሉም እነኚህ ሰዎች። የዘላለም ሕይወት ተስፋ ያለው በእግዚአብሔር ልጅ በክርስቶስ ኢየሱስ የማስታረቅ በክርስቶስ ኢየሱስ የእርቅ መንገድ ብቻ ስለሆነ ማለት ነው አይደል?
በእግዚአብሔርና በሰው መካከል ያለ መካከለኛ አንድ ነው ነው እኮ የሚለው። እሱም ሰው የሆነው ክርስቶስ ኢየሱስ ነው። ስለዚህ እግዚአብሔር ያላዘጋጀውን መንገድ እየተከተልክ እግዚአብሔር ያዘጋጀውን የጽድቅ መንገድ ወርሳለሁ ማለት አትችልም። ስለዚህ ኦርቶዶክሳውያን ተስፋችሁን ቁረጡ። የክርስቶስ ኢየሱስን አማላጅነት ከካዳችሁ መንግስተ ሰማያት የእናንተ አይደለችም። መንግስተ ሰማያት የእግዚአብሔር ልጅ ኢየሱስ ክርስቶስን አማላጃቸው አድርገው ለተቀበሉት ናት። ያለ ክርስቶስ ኢየሱስ ምልጃ ዓለም ሊድን ስለማይችል ማለት ነው። ኢየሱስ አስታርቋል። አዎ። በክርስቶስ ኢየሱስ አምናል። አዎ። እንግዲያውስ የእግዚአብሔር ልጅ ኢየሱስ ክርስቶስ ካለ የዘላለም ሕይወት አለ። ኢየሱስ ግን ከሌለ አማላጅነቱን ክደ በማርያም ይሁን በሌላ በማንም፣ እደግመዋለሁ፣ በሌላ በማንም ከእግዚአብሔር ጋር መታረቅ፣ የዘላለም ሕይወት ማግኘት፣ የእግዚአብሔር ልጅነት ተስፋ የለም። ስለዚህ ሳይመሽ ቀን ሳለ በእግዚአብሔር ልጅ በክርስቶስ ኢየሱስ አማላጅነት አምናችሁ ክርስቲያን እንድትሆኑ በጌታ ፍቅር እንጠራችኋለን ማለት ነው። የእግዚአብሔር እውነት ይህንን ነው የሚናገረው። ቤካይ።
ዳኒዋ ጸጋ ይብዛልህ። Yeah፣ እግዚአብሔር አምላክ አብዝቶ ይባርክ። እንኳንም ወንድም ሆንክ፣ እንኳንም ወንድም ሆንኩኝ ወንድምነት። አሁን ደግሞ ለዕብራይት ጥያቄ፣ ከዛ ደግሞ ቢንዬን ጠይቃለሁ። ኦርቶዶክሶች ግቡ፣ by the way እናንተ እንድትገቡ እኮ ነው የምንጠይቃችሁ። Okay፣ ዕብራይት አለሽ? እሺ ዳጊ፣ ቢኒ አለክ እንዴ? ጀነራል ቢኒ አለክ? በቃ ብሩኬ ልጠይቅ። ብሩኬ፣ እኔ እሰማለሁ እንዴ? ቅዱሳን?
ጠይቅ ጠይቅ፣ የእግዚአብሔር ሰው።
እኔ እሰማለሁ።
ጠይቅ፣ ትሰማለህ። ጠይቅ።
ምንም አይነት respond አላየሁም እና ግራ ገባኝ እኮ።
ጠይቅ። Busy ሆነው ነው brother፣ busy ሆነው ነው።
Okay, that's good። እሺ እናንተ busy፣ ዳንኤል ልጠይቅ። በቃ ዳኒዋ፣ እኛ ክርስቲያኖች ለምን ሞተን ለምንድን ነው የተነሳ ነው?
ለጽድቅ፣ ለቅድስና፣ ክርስቶስ ኢየሱስን ለመምሰል፣ በድል ህይወት ለመኖር ተነስተናል። ለዓለም፣ ለስጋ ምኞት፣ ለኃጢአት ሞተናል። የተነሳንበት ህይወት ከክርስቶስ ኢየሱስ ጋር አብረን ለዚህ ዓለም ከንቱ ኑሮ ላንኖር ዳግም ሞተናል ሞተናል። አሁን ግን የተነሳንበት ህይወት አለ። ለጽድቅ፣ እግዚአብሔርን ለመምሰል፣ በድል ህይወት ለመመላለስ አይደል ተነስተናል ተነስተናል። ይህንን ያደረገው የእግዚአብሔር መንፈስ የተባረከ ይሁን። ይህንን ደግሞ በጥምቀት አሳይተናል። ስንጠመቅ አንዱ የምንመሰክርበት ጉዳይ ይሄ ሞቱን በሚመስል ሞት እንደ ሞትን ትንሣኤውን ደግሞ በሚመስል ትንሣኤ እንደተነሳን መስክረናል። አዎ፣ ብዙ ጊዜ miss የሚያደርጓት point እቺ ነው። ስንጠመቅ በእኛ ሞት የዳንን የሚመስላቸው ብዙ ሰዎች አሉ። እኛ ስንጠመቅ የምንሞተው መሞታችንን የምናሳየው ከክርስቶስ ጋር መተባበራችንን የምናሳየው የእሱ የመስቀሉ ስራ ስለኛ የሞተው ያ ሞቱ በእኛ ውስጥ ትንሣኤን ሊያደርግ እንደሚችል ስላመንን ነው በፈቃዳችን የሞት ነው። Guys፣ ካልሞት ካትነሳም አይደለም። እምነታችንን ነው እየገለጽን ያለ ነው። ያ የትንሣኤው ጉልበት በእኛ ውስጥ ህይወትን ይዝራ እያልን ያለ ነው guys እንጂ እኛ ሞተን ህይወታችንን እኛ ሞተን ለእኛ ለኃጢአት የሚሆን ዋጋ አልከፈልንም። እኛ ዋጋውን የፈጸመው የከፈለው ክርስቶስ ኢየሱስ ነው በቀራንዮ ላይ። እኛ አዲስ የምንከፍለው በመሞታችን አዲስ ለህይወታችን contribute የምናደርገው ዋጋ የለንም።
ከኛ አንጻር ከመዳን አንጻር የተገናኘው ዋጋ ሁሉ ያለው ኢየሱስ ክርስቶስ እጅ ላይ ብቻ ነው። ስለዚህ ስንሞት አሁን በጥምቀት እሱም ሞቱን በሚመስል ትንሣኤውን በሚመስል ለመተባበር ስንሄድ እያደረግን ያለነው የኛ ክርስቶስ ኢየሱስ ያልፈጸመውን የመዳን ዋጋ እኛ contribute ለማድረግ አይደለም። ከዚህ የተነሳ ነው በመጠመቅ እኛ የምንፈጽመው የመዳን ተስፋ አለ ብለን የማናምነው ማለት ነው። ጥምቀት ስራ አይደለም brother፣ ስራ አይደለም። ስራ የመዳን ስራ የተገናኘው በእግዚአብሔር ልጅ በክርስቶስ ኢየሱስ ብቻ ነው። ከኛ የሆነ አንዳች አንዳች እኛ የምንፈጽመው ምንም ስራ የለንም። ኢየሱስ ክርስቶስ ነው ሁሉን የፈጸመው፣ ሁሉን የፈጸመው ያደረገው እሱ። ስለዚህ በህይወት ያ የተቀበልነውን ያንን ህይወት ለማሳየት ነው የምንተባበረው ማለት ነው። ጸጋ ይብዛላችሁ።
አሜን ዳኒዋ። እሺ ሌላ ጥያቄ፣ ሌላ ጥያቄ። ሰው ጻድቅ ተብሎ የሚጠራበትን መብት እንዴት ነው ማግኘት የሚችለው? ዳኒዋ።
ምን ማለት ነው? አታርግ ያለው የተባለውን ነገር ያለማድረግ አቅም ያለው ሰው የለም ማለት ነው። ስለዚህ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ሲገባ በአንዱ አለመታዘዝ ምክንያት ሁላችን ምን ሆነናል? በድለናል፣ ኃጢአትን ሰርተናል፣ ከእግዚአብሔር ክብር ጎለናል። አሁን ከመብትነት ከኛ እጅ ወጥቶ አሁን የኛ መብት አይደለም ማለት ነው። ይህ ጉዳይ ምን ማለት ነው? ሕግን ጠብቀን ለመጽደቅ በእግዚአብሔር ፊት ትክክል ሆኖ በእግዚአብሔር ፊት የመታየት አቅም የለንም ማለት ነው። Guys ይሰማል? ድምጼ እየተቆራረጠ ይመስለኛል። ስልክ እየገባ ነውና እሰማለሁ።
ይሰማል። ገና ይሰማል።
ስለዚህ ይሄኛውን የእግዚአብሔር አቅሙን ጉልበቱን አጥቷል። በአንዱ አለመታዘዝ ምክንያት ሁላችን ምን ስለሆንን? በደለኛ ስለሆንን፣ ኃጢአተኞች ስለሆንን፣ የእግዚአብሔር ክብር ስለጎደለን፣ ምክንያቱም ኃጢአት ወደ ምድር ስለገባ brothers፣ ከዚህ የተነሳ ሁላችን ምን ሆነናል? ኃጢአት ሰርተናል፣ የእግዚአብሔርም ክብር ጎሎ። ለዚህ ነው መጽሐፍ ቅዱስ የሚናገረው ሁሉ ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎሎታል ነው የሚለው። ኃጢአት የሰራና የጎደለው ክብር የጎደለው መሆንም አይችልም። ስለዚህ የመጽደቅ ሂደት ከኛ እጅ ወጥቶ brothers ከአቅማችን በላይ ሆኗል ማለት ነው። ለዚህ ነው መጽሐፍ ሲናገር ሮሜ ምዕራፍ 3 ቁጥር 20 ላይ እንደዚህ ብሎ ይናገራል። ስጋ የለበሰ ሁሉ በእግዚአብሔር ፊት ሕግን በመጠበቅ ስለማይጸድቅ ነው ይላል። ምን? ሕግን በመጠበቅ በእግዚአብሔር ፊት ምን ስለማይል? ስለማይጸድቅ ነው። ስለዚህ ሰው የሆነ ሁሉ በእግዚአብሔር ፊት ሕግን ጠብቆ okay ለመጽደቅ የሚችል፣ በእግዚአብሔር ፊት perfect መሆን የሚችል ሰው ማንም የለም። ለዚህ ነው ሌላ ጽድቅ ያስፈለገን። ከኛ ዘንድ ያልሆነ ከእግዚአብሔር ዘንድ የሆነ ጽድቅ ያስፈለገን ለዚህ ነው። ያ የእግዚአብሔር ጽድቅ ደግሞ የሚገኘው እንዴት ነው ነው? ያ የእግዚአብሔር ጽድቅ የሚገኘው እኛ ሰርተንና ለፍተን ሳይሆን እግዚአብሔር ሰርቶልን ነው ያንን ጽድቅ የሰጠን። ስለዚህ አሁን የተቀበልነው ጽድቅ፣ በእግዚአብሔር ፊት ጻድቅ ሆነን የምንገኝበት ይሄ ጽድቅ እግዚአብሔር የሰራው ጽድቅ ነው እንጂ ሰዎች የሰሩት ጽድቅ አይደለም። አሁን የተቀበልነው ይሄ ጽድቅ ክርስቲያንን ብለን ስናምን በክርስቶስ ኢየሱስ የሆነ የእግዚአብሔር ጽድቅ ነው አሁን ጻድቃን አድርጎ ሊያቆመን የሚችለው። የሰው ጽድቅማ ከንቱ ነው እኮ፣ በቃ አየ ነው። አሁን የተገለጠ የእግዚአብሔር ጽድቅ አለ። ያ የእግዚአብሔር የተገለጠው የእግዚአብሔር ጽድቅ የሚገኘው በማመን ነው።
በስራ አይደለም። የተገለጠው የእግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለም ይላል መጽሐፉ ሲናገር። ስለዚህ አሁን የምንቀበለው የእግዚአብሔር ጽድቅ፣ አሁን የሚሆንልን የእግዚአብሔር ጽድቅ ሰዎች ሕግን ጠብቀው የሆነ ነገር አድርገው ሳይሆን እግዚአብሔር ራሱ የሰራው ያዘጋጀው በክርስቶስ ኢየሱስ የሆነ ጽድቅ ነው። ይሄ ጽድቅ የሚገኘው ላመኑ ሰዎች ነው። ላመኑ ሰዎች ነው እግዚአብሔር ያዘጋጀ። ይሄ የእግዚአብሔር ጽድቅ ከእምነት ውጪ ሌላ የሚገኝበት መንገድ የለም። ታምናለህ? አዎ። እንግዲያውስ ትጸድቃለህ። ታምናለህ? አዎ። እንግዲያውስ የእግዚአብሔር ጽድቅ ያንተ ጽድቅ ሆኖ ይቆጠርልሃል። ላመኑት፣ ለነሱ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋል የሚለው ቃሉ። ስለዚህ አሁን ያለው የመጽደቅ የእግዚአብሔር ልጅነት ህይወት ውስጥ ያለው ትልቁ መሰረት ምንድን ነው? የተሰራ ጽድቅ አለ። ያንን ጽድቅ የምታገኘው በእምነት ነው። ይሄ በእምነት የሆነ ጽድቅ እግዚአብሔር የልጁን ጽድቅ ለአንተ ጽድቅ አድርጎ ይቆጥርልሃል። ስለዚህ አሁን የተሰራ ጽድቅ ነው ያለው። በማን የተሰራ? በክርስቶስ ኢየሱስ የተሰራ፣ በማመን የሆነ፣ ከስራ ዘንድ ያልሆነ፣ ከኛ ዘንድ ያልሆነ። ከኛ ዘንድ ቢሆን ኖሮ የሰው ጽድቅ ነው የሚባለው። አሁን የተካፈልነው የእግዚአብሔር ጽድቅ ነው። አይገርምም? የተካፈልነው የሆነልን የእግዚአብሔር ጽድቅ ነው። ሰው ሲሰራ የሰው ጽድቅ ነው አለ የሚባለው። አሁን ክርስቶስ ኢየሱስ ስለሰራው የአምላክ ጽድቅ ነው ለኛ ጽድቅ እኮ የተቆጠረልን። በእግዚአብሔር ፊት perfect ሆነን የምንቆምበት ምክንያት ይሄ ነው። ድፍረታችን ይሄ ነው። አየህ፣ ድፍረታችን ይሄ ነው። የሆነልን ጽድቅ የእግዚአብሔር ጽድቅ ነው። የክርስቶስ ኢየሱስ ጽድቅ ነው ለኛ ጽድቅ ሆኖ የተቆጠረልን። ስለዚህ ይሄ ጽድቅ የሚገኘው በማመን ብቻ ነው። ሌላ አማራጭ የለም። ሰርተው ልታገኘው አትችልም። ኢየሱስ ክርስቶስ ለአንተ እንደሞተ፣ በመስቀል ላይ ዋጋ እንደከፈለ፣ እግዚአብሔር አምላክ ከሙታን እንዳስነሳው በልብህ አምነህ በአንደበትህ ከመሰከርክ እግዚአብሔር ይሄንን ጽድቅ ለአንተ ጽድቅ አድርጎ ይቆጥርልሃል። አይገርምም? የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት። ስንት ትውልድ እኮ ሰርቶ ማግኘት ያልቻለውን ጽድቅ እኮ ነው። የሚገርም ነገር ብዙ ትውልድ ሞክሯል፣ fail እያደረገ ሞክሮ fail እያደረገ በብዙ መንገድ በብዙ ጎዳና ይህንን ጽድቅ ለማግኘት ታግሎ ታግሎ ያልቻለውን በዘመኑ መጨረሻ ግን እግዚአብሔር አምላክ ለኛ አደረገው። ክብር ለጌታ ይሁን። ለኛ ሆነልን። አይገርምም? ይህንን ጽድቅ ይናፍቁት ነበረ ብዙዎች፣ መካፈል ይሹ ነበረ። በእግዚአብሔር ልጅ በክርስቶስ ኢየሱስ በሆነ ቤዛነት ግን እንዲያው በጸጋው እኛን አጸደቀን። ይሄ የእግዚአብሔር ጽድቅ ምን እንዲያው አጸደቀን። ብዙ ሰው miss የሚያደርገው ይሄንን ነው። የሚገርም ነገር ሳንለፋ ሳንጥር ይላል። Brother፣ የአንተ መልፋትና መጣር እግዚአብሔር ካስገኘው ጽድቅ በላይ ምን የሚያመጣው ነገር አለ? እስቲ ንገረን። ማለት ጾምክ፣ ጸለይክ፣ እንደው የፈለግከውን ነገር አደረግክ፣ እግዚአብሔር ካመጣው ጽድቅ በላይ የምታመጣው ጽድቅ አለ? የለም። የሚጨመር የምታገኘው አዲስ እግዚአብሔር በልጁ በክርስቶስ ኢየሱስ ያልሰጠ የጽድቅ ሕይወት አለ? የለም። ሊኖርም አይችልም። ሊኖርም አይችልም። አየህ፣ የጽድቅ ሁሉ መደምደሚያ የክርስቶስ ኢየሱስ ሕይወት ነው። ክርስቶስ ኢየሱስ በምድር ላይ ሲኖር ጽድቅን ሁሉ ፈጽሟል። Brother፣ ሕግን ሁሉ ፈጽሟል። አየህ፣ የክርስቶስ ኢየሱስ ሕይወት ነው አሁን ለኛ የተሰጠን። በእግዚአብሔር ፊት እድፍ የሌለበት እንከን አልባው ሕይወት ማለት ነው። እግዚአብሔር ሲያይ ደስ የሚሰኝበት ያ ሕይወት ለሚያምኑ ሰዎች እግዚአብሔር አምላክ ሰጠ። ዋጋ ተከፍሎበታል፣ ሕይወት ተከፍሎበታል። ግን እኛ ጋር ሲደርስ በነፃ አደረገው። በነፃ ያደረገው የእግዚአብሔርን ጽድቅ እኛ ሰርተን ማግኘት ስለማንችል። Brother፣ እግዚአብሔር እንደማትችል አይቶ በነፃ ሲሰጥ አትመጻደቅ። በስራዬና በሆነ ነገር አድርጌ እጸድቃለሁ አትበል። አየህ፣ ፈሪሳዊ ስትሆን እንደሱ ነው የምትሆነው። እግዚአብሔር በልጁ በክርስቶስ ኢየሱስ ሊያጸድቀን የፈለገው ደግሞ የሚያጸደቀን እኛ በራሳችን በህይወታችን መጽደቅ የማንችለውን ማግኘት የማንችለውን ህይወት ነው በልጁ በክርስቶስ ኢየሱስ የሰጠን። ለዚህ ነው መጽሐፍ ሲናገር ማንም እንዳይመካ ከስራ አይደለም የሚለው። አየህ፣ የጸደቅንበት የዳንበት መንገድ እግዚአብሔር በጸጋ ወይ ደግሞ በነፃ ያደረገው አንተ የምትከፍለው ዋጋ ስለሌለ ነው። አትችልም ዋጋ brother። ማንም ሰው ሰርቶ ለፍቶ የእግዚአብሔርን ጽድቅ መግዛት አይችልም። እግዚአብሔር ራርቶ ከወደደን ከትልቅ ፍቅሩ የተነሳ በምህረቱ እግዚአብሔር ባለጸጋ ስለሆነ ከኃጢአት ከበደል አንጽቶ ልጅ ካላደረገ በስተቀር አንተ በራስህ ማንነት፣ በራስህ ጥረት፣ በራስህ ልፋት የምታገኘው የእግዚአብሔር ጽድቅ የለም brother። አየህ፣ የጽድቅ ዋጋዋ ከፍ ያለ ነው። ያ የጽድቅ ዋጋዋ ሊመጥን ይችል የነበረው የልጁ የክርስቶስ ኢየሱስ ሕይወት ነበረ። ለዚህ ነው መጽሐፍ ሲናገር ምን ይላል? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ነው የሚለው። አየህ፣ ክብር ለጌታ ይሁን። ምን አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አየህ፣ ልጁን ሊሰጥ የፈለገው አንድ እግዚአብሔር ከልጁ የተሻለ አንተን የራሱ የሚያደርግበት መንገድ option ስለሌለው ነው። አየህ፣ ሰው ያለውን የመጨረሻ ጥረት የሚያደርገው ሌሎች አማራጮች ሲጠፉበት ነው። እግዚአብሔር ሌላ አማራጭ አልነበረውም። አይገርም? ኢየሱስ ክርስቶስ መጥቶ እኛን ለማዳን ዋጋ ሲከፍል እግዚአብሔር option አልነበረውም። By the way ልጁን እንዲሰጥ ግድ ያደረገው ፍቅር ነው። ፍቅር ነው። መልአክ አይችልም። እኛ እግዚአብሔር ያዳነንን ማዳን። ጻድቃን የምትላቸው brothers ነቢያቶች አይችሉትም፣ አይችሉትም brother አይችሉትም። እግዚአብሔር option ስለሌለው ነው፣ አማራጭ ስለሌለው ነው አንድያ ልጁን አሳልፎ የሰጠው። አንድያ ልጁን ማለት ነው። ያ ጌታ እኮ የደም ላብ እያላበው እኮ ነው ወዳጄ። ብትወድ ይቺ ጽዋ ከኔ ትራቅ ብሎ እየተማጸነ ነው። ቀላል አይደለም። አየህ፣ ብትወድ ብትወድ ይቺ ጽዋ ከኔ ትለፍ እያለ ማለት ነው። ዝም አለው። አየህ፣ ለምን ካልክ እግዚአብሔር ስለወደደን፣ ስለተወደድን፣ ስለተወደድን። ክርስቶስ ኢየሱስ መጥቶ የሰራው የማዳን ስራ somebody መጥቶ የሚፈጽመው ስራ መስሎ ከታየ በጣም ምስኪን ነው። በጣም ምስኪን ነው። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የሰራው ስራ በማንም ሊሰራው የማይችለውን ስራ ነው። በማንም ማንም ተክቶ እኔና አንተን ከተያዝንበት ከታሰርንበት ከሞት መንደር ሊያወጣን የሚችል ማንም የለም፣ ማንም የለም። ስለዚህ ነው ኢየሱስ ክርስቶስ ስለ ሁላችን በመስቀል ላይ ዋጋ የከፈለው። ማንም መጥቶ ነፃ ሊያወጣን ስለማይችል እና የተከፈለላችሁ ዋጋ አይቅለልባችሁ ወገኖች፣ አይቅለልባችሁ። ማርያም ረድታ ተክለ ሃይማኖት አግዞ እንትና እንትና አድርጎት የምታገኘው የምትገባበት የእግዚአብሔር መንግስት የለህም ወዳጅ፣ የለም የለም brother። እንደዛ ቢሆን ኖሮ ኢየሱስ ክርስቶስ መምጣት ባላስፈለገው ነበረ፣ ባላስፈለገው ነበረ። ተክልዬ አግዞ የምትገባበት፣ ማርያም ተማጽና የምትገባበት መንግስተ ሰማያት ቢኖር ኖሮ ኢየሱስ ክርስቶስ ለምን መጣ? ለምን ዋጋ ከፈለ? ለምን ያንን ክብሩን አጣ? Brother፣ የባሪያን መልክ ለምን ለበሰ? ለምን ተተፋበት? ወዳጄ ለምን ተሾፈበት? ለምን ተሾፈበት? አየህ፣ አንተ የምታምናቸው ቅዱሳን ጻድቃን የምትላቸው ማዳን ስለማይችሉ ነው። እግዚአብሔር አንድያ ልጁን ሲሰጥ ሌላ እኔና አንተን ሊያድንበት የሚችልበት ሰጥቶ ሊታደግበት የሚችልበት ሌላ አማራጭ ስለሌለው